Tap tap አድርጉ። አንድ ሰዓት አለችኝ። አንድ ሰዓት አለን። በዛች በአንድ ሰዓት እናወራለን። መንገድ ላይ ነው ያለሁት። Tap tap አድርጉ። እሺ፣ connection poor እንዳይሆን። Random guest ጋር ነው የማወራው። Client ኦችም ካሉኝ November ላይ መጀመሪያ ላይ የገባችሁ client ኦች ካላችሁ፣ ጥያቄዎች ካላችሁ፣ anything ላይ እንድናወራ የምትፈልጉ ከሆነ November መጀመሪያ ላይ የገባችሁ ሰዎች join አድርጉ። በ discount የገባችሁ live guest tap tap ማድረጋችሁን አትርሱ። ተስፉ።
አቤት ዶክተር፣ እንደምን ነህ?
እግዚአብሔር ይመስገን። እንዴት አደርክ?
ደህና ደህና፣ ሰላም ነህ?
እግዚአብሔር ይመስገን ደህና ነኝ። ዛሬ unusual በሆነ time ነው የመጣሁት።
አዎ፣ እኔ እንኳን ድንገት ነው TikTok ላይ፣ YouTube ማለት EBS ላይ ነበረ ያወቅኩህና በጣም ተደንቄ ነበረ በአንተው በራስ ላይ ባየሁት ለውጥ። ከዛ መቼ ይሆን ማናግረው እል ነበረና
ይኸው ይኸው ተገናኘን።
ባልታሰበ ሰዓት።
አንኳኳውብህ እኮ መጣሁና ይኸው።
የሚገርም ነው።
ያ ልተኛ ነው።
እኛ ጋር ትንሽ መሻሽቷል እኮ። የሚገርም ልክ ልተኛ ስል ሳይህ live አይ እንቅልፌ ይቀራል እንጂ ብዬ ነው።
ትናንት ወዲያ I think አልነበርክም። 4 ሰዓት ላይ ገባሁ በእኛ በኢትዮጵያውያን።
ኦ፣ በጊዜ ነበር የገባኸው?
ከምሽቱ 4 ሰዓት በእኛ ሰዓት ገባሁ። ሰሞኑን time ትንሽ schedule ኤ tight ሆነና ብዬ እስኪ 4 ሰዓት ገብቼ 5 ሰዓት ላይ ልውጣ ብዬ ተመካክረን ገባን ባለቤቴ ጋር። Almost እስከ 3 ሰዓት ተኩል ቆየሁና እንቅልፌን አጣሁ። ዛሬ እናንተን በስራችሁ እንግዲህ ትንሽ
አዎ፣ ይገርማል አጋጣሚ።
ስንት ሰዓት ነው እናንተ ጋር፣ አንተ ጋር ያለህበት ቦታ?
እኛ ጋር አሁን ወደ 10:20 አካባቢ ነው። ወደ በኢትዮጵያ ከምሽቱ 4 ሰዓት ከ20 አካባቢ ነው።
Yes, 8 ሰዓት difference ማለት ነው ያለው። ሰው ንገረኝ ስለአንተ፣ እንደው የምናወራበት issue አለ። ምክንያቱም አንድ ሰው የሆነ ቪዲዮ አይተህ በጣም ከሳበ ይመለከትሃል ማለት ነው እና ይመለከት ነበር የኢቢኤስ ላይ የሰራነው ነገር?
እኔ እንኳን በቤተሰብ ውስጥ mother ትንሽ ታማ ስለነበረ እሱም በተመለከተ ነበረ ስለ አሁን በዚህ በስኳር አካባቢ እና እዛ ላይ አሁን እሷ A1C ዋ 5.8 ሆኗል እና የ morning blood sugar ዋ አንዳንድ ጊዜ እስከ 130፣ አንዳንዴ 120 ይሆናል እና አመጋገቧ ጥሩ ነው። አቮካዶ፣ እንደዚህ እንቁላል፣ ስጋ ምናምን ትወስዳለች። ከዛ ግን ገብስ ቆሎ በዚህ በለውዝ የታሸ፣ ከለውዝ ጋር የተሰራ የኤልሳ ቆሎ ታውቀዋለህ? እሱን በጣም ነፍሷ ነውና ምግብ ሁሉ ሳትበላ እሱን በልታ ብትተኛ ትመርጣለች እና እዛ ድረስ ነው ገብስ ቆሎ ጋር የተጣበቀችው እና ምን እንደሚሻል ምናልባት ጥሩም ከሆነ አላውቅም። አንተ እንደው የሆነ ነገር በዛ ዙሪያ እንኳን ብትል ብዬ እኮ።
ስንት ዓመት ይሆናቸዋል ማለት ነው?
አሁን ወደ 53 ምናምን ሆናል። 50 no 54 ገብታለች።
በእኛ እድሜ ናቸው እኮ፣ young ናቸው። የሚገርም ነገር ነው።
አዎ፣ ገና ብዙም አይደለችም።
Yeah, young. 130 diabetes range ነው አይደል?
አዎ፣ የጠዋት ምንም ነገር ምግብ ሳትወስድ ስትለካው 120፣ አንዳንዴ 130፣ ብዙ ጊዜ ግን 120 ይመጣል።
130ውን እንውሰድ። ምክንያቱም 120 ችላ ያስብለናል። ገብቶሃል?
ምክንያቱም ቅድመ ስኳር ነው ምናምን ብለን ችላ ብዙ ጊዜ የምንልበት situation ነው 120 እና 130ን ግን register አድርገህ ስለምታስታውስ ወይም ያልኩህ 130 full blown type 2 diabetic። Okay.
አዎ፣ ምን አልከኝ?
Diabetic ናቸው። Type 2 diabetic ናቸው።
አዎ፣ እሱማ ናት።
Medication ላይ ናቸው።
ነበረች። የተነገራት ጊዜ ከዛሬ 2 ዓመት በፊት ሲነገራት አስጀምረዋት ነበረ። ከዛ ደግሞ ምግቡን ሲስተካከል ጊዜ ተወችው ማለት ነው። የምግብም ለውጥ አደረገችና ተወችው። ግን ብዙ የሚያረካ አይደለም አይነት መሰለኝ። A1C ዋ ከ5.8 በታች ቢሆን ነበር መሰለኝ ጥሩ አይደለም።
Best even ከዛ በታች 5.2፣ 5.5 እና ከዛ በታች ማምጣት ብንችል ምክንያቱም ምግባቸውን እንደው የቀየሩት የእኛንም ስራዎች አይተው ነው በራሳቸው ጊዜ ነው።
ምግብ የቀየሩት ከአንዳንድ እዚህ ዶክተሮች ነበሩና እነ ዶክተር ጀንሰን ይባል ካወቅከው። አዎ፣ እነሱን አንዳንድ ነገሮችን እኛም ያየነውን ነገር እየነገርናት እዛ አካባቢ ነው ትንሽ ለውጥ የመጣው እንጂ የሚከታተላት ሰው በእርግጥ የለም። ቢኖራት ይመረጥ ነበረ፣ የለም።
ጃሰን ፋንግ ካናዳዊ ነው። ካናዳዊ nephrologist ነው።
ትክክል።
Intermittent fasting እሳቤን እንደው bold በሆነ መልኩ fasting የነበረ ታሪክ ነው። እንደው በ fasting እኮ ካወራን እኛም በልጣቸዋለን፣ ግን በየቀጠሮ
ድምፅህ ዶክተር ትንሽ ራቅ ይሁን ወይ ደግሞ ምን እንደሆነ ድምፅህ በደንብ clear ሆኖ አይሰማም።
አሁን ይሰማሃል?
አዎ፣ አሁን ጥሩ ነው።
ስለ fasting እና ስለ ጃሰን ፋንግ እያወራን ነው እና የጠፋሁብህ ይመስለኛል። ጃሰን ፋንግ ካናዳዊ ነው፣ nephrologist ነው።
አዎ፣ ትክክል ነህ።
የኩላሊት sub specialist እንደሚባል ማለት ነው እኛ ሀገር። በዚህ በኩላሊት ሕክምናው ጫፍ ላይ ያለ ሰው ማለት ነው፣ የመጨረሻው ሰው ማለት ነው። በዚያ ላይ
Okay።
What's the point ማለት ጀመረ። ይህ ስራ ሰዎች በስኳር ሲያዙ ቁጭ ብዬ ነው የማየው። መድኃኒት ጀምር፣ እሱ ያለውን ነው። መድኃኒት ጀምርላቸዋለሁ። Then ኩላሊታቸው follow up እያደረጉ በየወሩ እየመጡ መድኃኒት refill እያደረኩላቸው እያየው mute አድርገሃል። Okay፣ አውቀህ ነው mute ያደረግከው። ይሰማል? Confirm አድርገኝ።
ያንተ በደንብ በጥራት የሚሰማኝ እኔ mute ሳደርግ ነው። ለዛ ነው።
Very good. So type 2 ስኳር diagnose ያረኳቸው ሰዎች በየወሩ እያመላለስኳቸው መድኃኒቱን refill እያረኳቸው፣ እሱ ያለውን ነው እየነገርኩ ያለሁት። ጃሰን ፋንክ ካናዳዊ ነው፣ nephrologist ነው። ኩላሊታቸው fail ማድረግ ይጀምራል። Fail ማድረግ ሲጀምር grade 1፣ ከ grade 1 በፊት ሽንታቸው ላይ ፕሮቲን ይወጣል። ቆሜ ያለው ወይ የሆነ መድኃኒት አዝላቸዋለሁ። ከአመታት በኋላ stage 1 የሚባለውን diagnose አደርጋለሁ። አሁንም ያንኑ መድኃኒት አዝላቸዋለሁ። እቺ በሽንት ላይ ፕሮቲን ስናይ የምናዛት መድኃኒት አለች። ACE inhibitors ብዙ ጊዜ የምናዘው እሱ ነው። አይኔ እያየ ኩላሊታቸው stage 1 የነበረው ከአመታት በኋላ stage 2 ይሆናል። አሁንም ቁጭ ብዬ ነው የማየው። Stage 3 ይሆናል። Stage 4 ይሆናል። መጨረሻ ላይ ከአመታት በኋላ stage 5 ይሆናል። Okay, stage 5 just እሯሯጣለሁ፣ ለ dialysis እሯሯጣለሁ። So የኔ point ምኑ ጋ ነው? ሐኪምነቴ ምኑ ጋ ነው? እነዚህን ሰዎች አይኔ እያየ ኩላሊታቸው እስኪጠፋ ምጠብቅ ከሆነ፣ ከጠፋ በኋላ just ለ dialysis ተሯሩጬ dialysis ላይ ማድረጋቸው ከሆነ ምንድነው point ብሎ ነው እንግዲህ ጃሰን ፋንግ እዚህ ውስጥ የገባው። Yes. ቤቱን ዘግቶ አገለባበጠ፣ ማንበብ ጀመረ፣ ራሱን ማስጨነቅ ጀመረ። Maybe የኔና የእሱ የሚለየው እኔ ራሴን save ለማድረግ ስሯሯጥ ነው እንግዲህ የራሴን መንገድ የራሴን research ኦች ማገለባበጥ የጀመርኩት። እሱ ግን ከኔ በላይ በጣም ወጣት ሆኖ ነው እዚህ ውስጥ የገባውና ማንበብ የጀመረው፣ conventional medicine ን ጥያቄ ውስጥ ማስገባት የጀመረው። Finally የ low carb እሳቤን፣ ካርቦሃይድሬት ለዚህ ሁሉ የሚያበቃን፣ ልክ አንድ ሰው diabetic ከሆነበት ቀን ጀምሮ ዳቦ ማቆም እንዳለበት፣ እንጀራ ማቆም እንዳለበት፣ even ኤልሳ ቆሎን ማቆም ያለበት እሳቤውን bold አድርጎ ካወጡ ሰዎች ውስጥ አንዱ ነው ነበረ። እሳቤውን ከሱ በፊት።
ኦ፣ እንደዚህ ቆሎ ነገሮችንም ጭምር ማለት ነው።
ለአንተ ስላንተ ነው፣ ስለ mother ነው እያወራ ያለው። ስለ mother metabolically sick ከሆነ፣ ያ ማለት ምንድን ነው? Diabetic ከሆነ በኋላ ቆሎን ጭምር ነው። Grain ነው፣ whole grain ነው። እንግዲህ whole grain ነው ቆሎ እንደምታውቀው፣ whole grain bread አይደለም። ከ whole grain bread ከፍ ያለ ነው፣ የተሻለ ነው ቆሎ እንደምታውቀው። Okay፣ husk ኡ አለ አለ endosperm ኡ ሁሉም አንድ ላይ combined ነው። አኝከ ነው የምትበላው፣ ይሻላል። ለአንተ ስለአንተ እያወራን ከሆነ ነው። Relatively young ለሆነ ጤነኛ ለሆነ ሰው እያወራን ከሆነ okay ቆንጆ ነው። ለ mother ግን አይቋቋሙትም። ይሄን እሳቤ ነው ጃሰን ፈንግ ያመጣው። ሌላው የፈጠረው ምንድን ነው? Simple logic ነው የፈጠረው። Diabetes energy overflow ነው። ከፍተኛ energy ሰውነት ሰውየው በጣም ብዙ energy in the form of ዳቦ፣ እንጀራ፣ ሩዝ፣ ፓስታ፣ መኮረኒ በጣም ይበላ የነበረ ሰው ነው። ሙሉ ነው። So እንዴት እንቀንስ ብሎ ሲያስብ what if ካልበላን፣ okay፣ ካልበላን ሰውነት ምን ማድረግ ይጀምራል? ያንን store ያደረገ energy እኮ ይጠቀማል። Fasting የሚለውን እሳቤ ማለት ነበረ። ስለ fasting በጣም ተጽፏል ከዚያም በፊት። የኛ ሀገር ነው ቅድም ያልኩ፣ የኛ ሀገር በየገዳማቱ እኮ ያሉ ቀሳውስቶች ይጾማሉ እንደምታውቀው፣ ሙስሊሞች እኮ ይጾማሉ እንደምታውቀው። አዲስ አይደለም፣ ግን በሰዓት የተገደበ intermittent fasting የሚለው እሳቤ ያመጣ ነው። የመመገቢያ ሰዓት ይኖረን፣ ማንበቢያ time ይኖረን የሚለው እሳቤ ያመጣ ሰው ነው። Simple ነገር ማሰብ ያለብህ ያንተን የ mitochondria ማለት እንግዲህ የበላነውን ነገር ሰውነታችን ወደሚጠቀምበት energy currency የሚቀይር ማሽን ነው። እኛ እንጀራ ነው የበላነው። እንጀራ ወደ ግሉኮስ ተለወጠ። ሰውነታችንን ግሉኮስን directly use አያደርግም። ወደ ሌላ ነገር ቀይሮ ነው የሚጠቀመው። አይገርምህም? እሱን ነው የሚያውቀው። ያን የሚቀይረው ማሽን mitochondria ነው የምንለው። ያንተን mitochondria efficiency እና የ mother ን compare እናድርግ። Efficiency እንግዲህ አንድ ማሽን ምን ያክል ነው እየሰራ ያለው የሚለውን compare ለማድረግ rough ነገር ብናስቀምጥ፣ ስንት ዓመት ነው አንተ?
እኔ 30።
ያው 30። ያንተን ማሽን እስቲ 90ዎች ውስጥ እናድርግ፣ 95 90 አካባቢ እናድርግ። በጣም fit ከሆንክ፣ exercise የምታደርግ ከሆንክ፣ ጡንቻ በጡንቻ እንደ ሮናልዶ ከሆንክ ከፍ ላድርግልህ፣ 95 96 ላድርግልህ። ግን average ኢትዮጵያዊ ከሆንክ እንደ 90 ዝቅ ላድርግና ሊያዝልህ ያንተን efficiency የማሽንህን። Okay። የ mother አንድ ሰው diabetic ከሆነ ታች ነው ማሽኑ ያለው 30 ቤት። Okay፣ fixed ነገር አይደለም የምነግርህ፣ እንደው ግምት ይመጣል ብዬ ነው እና
ትክክል።
ማሽን 30% አካባቢ ነው እየሰራ ያለው። ያንተ 90 ቤት ነው ብዬ ያለው። ስለዚህ ያው ቆሎ እንኳን ከፍተኛ ስኳር እንደዛ ብለህ አስብ። እስከ መቼ በለኝ። እስከ መቼ ካልከኝ close follow up ሰተናቸው፣ okay፣ because የስኳራቸው አለ ስኳራቸው 120፣ A1C 5.8፣ እነዚህ ስኳር ነው ባይዜ ከሱ ጀርባ ከፍተኛ ኢንሱሊን እያመረቱ ነው mother። ኢንሱሊናቸውን ካለበት ዝቅ አድርገን ወደ 3 አካባቢ ያመጣን ቀን ነው reverse አድርገናል ብለን የምናወራው። Because type 2 diabetes የ high ስኳር issue አይደለም፣ የ high insulin issue ነው። ምክንያቱም ይኸውልህ ኢንሱሊን ሆርሞን ስራው ልክ እንደ ጥበቃ ነው። ስኳር ከመጠን በላይ ከፍ ሲል ነው ብድግ ብሎ ስኳርን ለማስተካከል ነው ከፍ የሚል።
ልጅ እሳቸው ለምሳሌ በ40 ዓመት አካባቢ፣ 30ዎቹ መጨረሻ አካባቢ ትንሽ ኢንሱሊን ብቻ አምርተው ስኳራቸውን ያረጋጉ ነበር። ከጊዜ በኋላ ሴሎችም ሙሉ ስለሚሆኑ በየጊዜ ቁርስም ምሳም እራትም ላይ በምንበላቸው ዳቦ፣ እንጀራ እና ከፍተኛ starch ምግቦች ሴሎች እና በቃ እምቢ ይላሉ፣ አልታዘዝም ይላሉ። ይሄንን ያልኩ ሆርሞን ጦርነት ደብድቦ በር ለማስከፈት ብዙ ኢንሱሊን ማምረት ይጀምራሉ። ብዙ ኢንሱሊን፣ የሚገርም ነገር ከፍተኛ ኢንሱሊን ስኳር እንዳይኖር ነው ደም ላይ ከፍ ያለ ኢንሱሊን ማምረት የጀመርነው። የሚያሳዝን እኛን ስኳር ሊቆጣጠር physiologically ከፍ ሲል የኖረው ኢንሱሊን ለብዙ የጤና ችግር የሚዳረገን እሱ ነው። ትኩረታችን ሕክምናው በምንም መንገድ ስኳርን ዝቅ ማድረግ ነው። እንግዲህ metformin ኑንም ብታስብ ሳሟ እሱ ይሻላል። ኢንሱሊኑንም ብታስብ ሌሎች መድኃኒቶች በሙሉ ስኳር ላይ focus ያደረጉ ናቸው። ኢንሱሊኑን ረሳ ነው። ያ ከፍ ያለ ኢንሱሊን ግን still high ነው ሆኖ ነው የሚኖረው። ለ stroke፣ ለ heart attack፣ ለብዙዎቹ ካንሰሮች የሚያጋልጠን ከከፍተኛ ስኳር ባልተናነሰ መልኩ ከፍተኛ ኢንሱሊን ነው። ስለዚህ እሳቸው insulin resistant ናቸው ብያለሁ። Already ከፍተኛ ኢንሱሊን እያመረቱ ነው ብያለሁ። ከፍተኛ ኢንሱሊን ለሚያመርት ሰው ቆሎ አሁንም ያንን ኢንሱሊን ከፍ ያደርጋል እንጂ ዝቅ አያደርግም።
የሚገርመው እኮ ብዙ ጊዜ እንዲሁ በተለምዶም ቆሎ የተሻለ ነው፣ በተለይ ገብስ ነገር ጥሩ ነው ተብሎ በተለምዶ ሲባል እሷም ደግሞ ስትወደው በቃ አይ ይሄ እንኳን አይጎዳትም ብለን ተዘናጋን። ለካ እሱም ችግር ፈጥሯል።
እሳቤ ነው እንግዲህ እየቀየርን ያለ ነው። ገብቶሃል? እሳቸው ቆሎ ይሄው እኔ 20 ዓመት እኮ ገብስ ዳቦ ብሉ ነበር ስል የኖርኩት። መጨረሻዎቹ አካባቢ እንግዲህ ይህችን journey ከመጀመሪያ በፊት ስኳር ጋር ታገል ነበር። ስኳሬ ከፍ ይል ነበር። ክፍለ ሀገር ነበር የምኖረው። በቃ በመኪና ተጭኖ እኮ ነበር ከሸዋ ዳቦ so called ያልኩበት ምክንያት በገብስ ዳቦ ነበር እኮ ይመጣል። ገብስ ዳቦ ቆሎ ቆሎ ያልከኝ እኮ እኛ ቤት ነበረ። ከዚህ ነው
Wow። ወይ ጉድ!
እንግዲህ ያው ጤና ባለሙያ ስትሆን ማሽኑም አለ። በጣም health aware ከሆንክ ደግሞ ሁሌ ነው check የምታደርገው። እና ጠዋት ተነስቼ ዳቦዬን ቀጥቅጬ አሁን ያልኩህን ገብስ ዳቦ ስኳሬን check አደርጋለሁ። ማን ጠዋት ተረጋግቶ 120 130 የነበረው ከገብስ ዳቦ በኋላ 200 ቤት ይገባልኝ ነበር።
Wow።
ኤልሳ ያልከውን እኮ እንግዲህ ከነስሙ እንግዲህ አንተ ነው የጠራኸው፣ እኔም እሱን ነበር የምወስደው። በዚህ አጋጣሚ ኤልሳ ቆሎ እናወጣለን። ገብቶሃል?
እ?
Best brand እና ኤልሳ ቆሎዬን ትዝ እንግዲህ አስበው ማታ ልተኛ ስትል ምናምን በቃ በጣም ደስ ይላል። ከነ taste ኡ ከነ ክሽ ክሽ ከሚለው ጭምር እና እሱ
በጣም ኧረ እኔም ለምጄው ነበረ እኮ። ወይ
ለአንተ ችግር የለውም። አንተ አሁን maybe የውፍረት issue የቦርጭ issue ካልመጣ በእርግጥ risk more cautious መሆን አለብህ ከሌላው ሰው በሳቸው ስኳር ካለ። እና ኤልሳ ቆሎዬን በልቼ ማን የሚገርም difference፣ ዳቦ የበላ ቀን ወዲያ ነው shoot የሚያደርገው። ኤልሳ ቆሎ የበላ ቀን ግን almost ከአንድ ሰዓት ተኩል አካባቢ ነው በጣም shoot እያደረገ የሚሄደው።
ከረፈደ በኋላ ነው የሚጨምረው።
Check አድርጉ ብላቸው አንድ እኮ ይብሉና ከሰዓታት አንድ ሰዓት ተኩል 2 ሰዓት በኋላ ድጋሜ check አድርጉ። እሳቸውም አይነኩትም ከዚያ በኋላ። Mother ኢትዮጵያ ናቸው። እንደዛ ነው የገባኝ።
አሁን እኮ ትክክለኛ ነገር እየነገርከኝ ስለሆነ ነው ገርሞኝ ነው። አንተ እንዳልከው ነው። ከአንዳንዴ ከአንድ ሰዓት በኋላ ከ2 ሰዓት በኋላ ነው ደሟ ከፍ የሚለው፣ ማለት ወዲያው አይጨምርም። ልክ እንደዚህ ዳቦ ምናምን እንደሚበላው አይነት አይደለም። በጣም ቆይቶ እንደውም አንዳንዴ ከ3 ሰዓት በኋላ ከፍ ሲል ከየት መጣ ሁሉ ብለን እኛ ግራ ይገባናል። የበላችው normal ነው፣ አቮካዶ ነው፣ እንቁላል፣ ስጋ ነው። ግን ይሄ ከየት የመጣ ነው ደግሞ? የሚገርም after 2 hour check ስትደረግ ጥሩ የሆነ ነገር ይመጣል እኮ፣ ከዛ ደግሞ እየጨመረ ይሄዳል። ለካ ቆሎ ነው። አሁን እኮ ስትነግረኝ።
Gradually ነዋ። ይኸውልህ ለስላሳ ጠጣ ወዲያው ነው፣ liquid calorie ነው። Okay፣ የ worst ምግቦች by the way እንደ እንጀራ አይደሉም። ሰዎች እንደዛ ነው የሚያስቡት። Even ገብስ ጋር the worst ምግቦች ከውጭ ስኳር የተጨመረባቸው ናቸው። Especially liquid calories የሚጠጡ ጣፋጮች ናቸው። እነ ለስላሳ ስኳር የተጨመረባቸውን ያልኩ እነ ለስላሳ፣ Energy drink ኦች ሌሎች ጣፋጭ የታሸጉና የሚጠጡ drink ኦች ናቸው the worst። ሁለተኛ ደግሞ the worst ስኳር የተጨመረባቸው የሚበሉ ምግቦች፣ ጣፋጭ ምግቦች ጥራቸው፣ ብስኩት፣ cookies፣ crackers፣ ቸኮላት፣ cakes፣ okay፣ እነዚህ ናቸው ሁለተኞች። እነ እንጀራ ሻል ባለ level ላይ ናቸው፣ ከፍ ከፍ ብሎ ማለት ነው። Okay፣ ምክንያቱም ስኳር አልተጨመረባቸውም፣ natural ስኳር አላቸው። ጁሶች ደግሞ ዝቅ ያለ ናቸው። አሁን ዝም ብለህ apple ን አምጥተህ ጁሱን ብትጠጣ ምንም ስኳር አልተጨመረበትም፣ ከነ ለስላሳ ይሻላል። Natural sugar ነው ያለው relatively አይደለ? ከነ ለስላሳ ይሻላል። Added sugar የለውም። በእርግጥ ስኳር የተጨመረባቸው ደግሞ የታሸጉ የጁሶች አሉ። ከነሱ natural ኡ ስኳር ካልጨመርክበት ይሻላል ነው፣ ይሻላል። ገብቶሃል? ግን still unthinkable ነው። ብዙ ስለማይ ነው። ስኳር ታማሚዎች ጁስ ጨምቆ ምናምን ያለምንም ስኳር ይጠጣ፣ ስኳር አልጨመርኩበትም ምሳሌ አላቸው። Fructose natural ስኳር አለው። Fruit ኡ የጣፈጠን እኮ fructose አለው። እዛ ውጭ fructose አለው እንደምታውቀው እና
Yeah፣ ትንሽ ቆይቶ ራሱ ወደ sugar ይቀየራል። እና እንጀራም እኮ በጣም ችግር እንደሆነ የገባኝ ከአንተ ኢቢኤስ interview በኋላ ነው።
Check አድርጉ እኮ። አሁን እኮ የሚገርም ነገር ብዙዎቹ client አሁን check የእንጀራ አፍቃሪ ያሉ እንደኔ እንጀራ የሚያደርጉ check እኮ ያደርጋሉ። መጀመሪያ ዝም ሳይበሉ ጠዋት check ያደርጋሉ። ፍርፍራቸውን በልቶ check ያደርጋሉ እኮ። ምንም መነጋገር መከራከርም እኮ ቀርቷል። አሁን የሚገርም ነገር check አድርጉ ነው የምላቸው። በጣም ያው አንዳንድ ሰው ታውቃለህ፣ በተለይ ምን ችግር ያለው ጥቁር ጤፍ ምን ችግር check it ገብቷል። ለእነሱ ስሰጣቸው ራሳቸውን check ሲያደርጉ ነው የሚያምኑት፣ ድጋሚ የማይነኩት። አይገርምህም? So the worst ያለው ስነ ሀሳብ ያመጣው ምንድን ነው? ቆሎንና ታች እንግዲህ ቆሎ የመጣ እንግዲህ ያስብ ድፍን ነው፣ አኝከህ ነው የምትበላው። እዚህ ጋም ፋይበር አብሮት አለ። ቀስ እያለ ነው ስኳሩ release የሚያደርገው። ኬክ ግን፣ ለስላሳ ግን፣ ቅድም ያልኩ ጁሶች ግን አፍ ላይ ያለ ነው ወዲያው shoot የሚያደርገው። እሱ ብቻ አይደለም፣ ጣፋጮች by the way fructose አላቸው። Fructose ደግሞ poison ነው። የሚገርም ነገር ማን fructose ምንድን ነው? By the way አሁን
Fructose like እንደ የስኳር ዘር ነው አደለ? ከአትክልት ውስጥ።
No, ልክ ነህ።
እንትን ነው ምንድን ነው ፍራፍሬ?
Yes፣ ቆይ ልንገርህ በደንብ። አንድ ነገር ቀምሰህ ከጣፈጠ fructose አለው። ግሉኮስ አይጣፍጥም። ግሉኮስ እነ እንጀራ ውስጥ ያለ ስኳር ነው። ዳቦ ውስጥ ያለ ስኳር ነው። ቆሎ ውስጥ ያለ ስኳር ነው።
የሚገርም ነው።
ይጣፍጣል። እንደ ጣፋጭ ዳቦች አሉ። እነሱ fructose የጨመረባቸው ናቸው። Normal ዳቦ ይጣፍጣል? አይጣፍጥም። እንጀራ ይጣፍጣል? አይጣፍጥም። እንጀራ አይጣፍጥም። ምክንያቱም እንጀራ የግሉኮስ ሞለኪሎች ናቸው የተጨባበጡት፣ fructose የለውም። አንድ ነገር የሚጣፍጠው fructose ካለው ነው። ስሙን ለምን አልረሳውም? አንድ ነገር ቀምሰን ከጣፈጠን ግሉኮስ ያለው fructose ነው ያለው። ገብቶሃል? ስለዚህ አሁን እንዳልኩ relatively ሻል ያለ ነው። ከነማን ነው ሻል ያለው? ከቅንጬ ሻል ያለ ነው። ቅንጬ የተሸረከተ ነው፣ ሸርክተነዋል፣ process አድርገነዋል።
ምኑ ነው ሻል ያለው? እንጀራው ወይስ ገብሱ? ቆሎ። Okay።
ቆሎን አሁን ዝም ብለህ ከቅንጬ ጋር compare አድርገው። ቆሎ ድፍን ነው። ቅንጬን somehow process አድርገነዋል አይደል እንዴ? ሸረከት ነው እኮ። አሁን ደግሞ ወፍጮ ቤት ወርውረውና ያንን ቅንጬ ወይ ቆሎ ወይም ደግሞ እህሉን ዱቄት አድርገው whole ዱቄት more ምን አደረግ ነው? ከቅንጬም በላይ አበላሸ ነው አይደል እንዴ? ምክንያቱም በጣም processed ነው። አሁን ወደ ዱቄት እየቀየር ነው እኮ።
አዎ፣ more process ባደረግነው ልክ ነው sugar ኡ የሚጨምረው ማለት ነው።
ምክንያቱም ስኳሩን እኮ more አሁን free እያደረግነው ነው ያለ ነው። እንግዲህ step ኡን አትርሳ። ከቆሎ ነው የጀመርነው። ቆሎ ይሻላል ብያለሁ። ለሳቸው ይሻላል by the way ለጤነኛ ሰው ነው። ለሳቸው ፈጽሞ ቆሎ እንደማይሆን ተግባብተናል። ቆሎ እዚህ ጋር አለ። ቅንጬ ያደረግነው more process ያደረግነው ወፍጮ ቤት ያስገባነው ሙሉ ዱቄት ያደረግነው። አሁንም ይኸውልህ እዛ ጋር አላቆምንም። ከውስጥ አሰር እናወጣና ነጭ ዱቄት አደረግነው። ፍርኖ ዳቦ በተለምዶ የሚባለው የሚሰራበትን አየኸው አይደለም?
አዎ።
እጅግ መጥፎ አልሆነም አሁን?
በጣም።
አሰሩን አወጣ ነው ከ normal ዱቄት ከ brown flour ውስጥ አወጣ ፋይበሩን እኮ አወጣ። ብዙ ዱቄት አረግን።
At least fiber ኡ እንዳያመጣጥነው ፋይበሩ ወጣለት።
ፋይበር እኮ የሚገርም ነገር መከላከያ እኮ ነው እግዚአብሔር የፈጠረው። ገብቶሃል? ያ ስኳር በአንድ ጊዜ ደማችን ሄዶ ላይ እንዳይቀላቀል ይመስለኛል። እንግዲህ ማፈኛ okay፣ እንዴት ብለን እናውራ? ማፈኛ ብቻ ሳይሆን ማርከሻ እንበል፣ የመርዙ ማርከሻ እንበል፣ ስኳሩ sorry እንግዲህ መርዝ እያልናት ነው።
ልክ ነህ። እንደዛ ማለት እንችላለን።
ስለዚህ ያንን አበጀ። አሁን ዳቦ ላይ ያለ ነው። እሱ ጋርም እኮ ብናቆም relatively it's okay። ከዚያ ከፍ ብሎ ምናደርግን ዘይት ጋር ቀላቅለን okay፣ ነገር ጨምረን እነ ቦምቦሊኖ ሰራን አይደለ? ይሄ የሚጠበሰው ብስኩት ነገሩን ተበላሸ። Then የሆነ ጣፋጭ ነገር እነዚህ ቸኮላት ምናምን የሆነ ነገር ቀብተን ዶናት አደረግን። እሱ ጋር
ለአፋችን ይጣፍጠን ብለን መርዝ ነው የምንሰራው።
At the end ኬክ ሁሉ እኮ አደረግነው አይደለ? ከዛ የመጣውን ነው እንግዲህ አስብ። እንግዲህ ስንዴ ወይም ገብስ፣ ስንዴ ነው እንግዲህ most likely ወደ ኬክ የሚሄደው እና whole grain ኡ ግን ገብስም ስንዴም ሙሉ ናቸው። እነሱ ይሻላሉ በቆሎ በንፍሮ መልክ። Okay፣ ትናንት ማታም ስናወራ ነበር ይሄን ነገር።
እኮ የኤልሳም ቆሎ ዶክተር እንትን የለውም cover ኡ፣ ይሄ እንትኑ ምንድን ነው ፋይበሩ ተነስቶለታል አይደል እንዴ?
ከላይ husk ኡ ተሸርክቶ ከላይ ወጥቶለታል።
አዎ።
አዎ፣ ወጥቶለታል። እንደዛም ሆኖ ሙሉ በሙሉ አልወጣም። ይሄ በአይን የምናየው ገለባውን ያወጣው እንጂ still fiber አለው።
ኦ፣ በውስጡ ያሉት ለውዞች ትንሽ እንትን አያደርጉትም? Minimize አያደርገውም?
ራሱ አንተ የምትለው አሁን ሽፋኑን ነው የምትለው። ይሄ ገብስና ሽፋን አለው። እሱ አይደለም አሁን ራሱ አሁን እቺ የኤልሳ ቆሎ ያላት ፋይበር አላት። ተሸርክቶ እንኳን ከላይ ይሄ ምንድን ነው የሚባለው? ምንድን ነው የሚባለው? እንዲህ እንዲህ አድርጎት ነው ከላይ በአይን የሚታየውን ገለባውን ምን የሚያወጡት። ፋይበር እሱ አይደለም by the way፣ በአይን ማለት እህሉን እህል እያደረገውና ድፍን አድርጎ ያቆየው አካል still አለ እና ፋይበር
አዎ ገባኝ።
ገብተዋል። ፋይበሩ አለ ነው፣ ምንም ችግር የለውም። Whole ነው ብዬሃለሁ። Okay፣ ግን preferably አይበላም፣ ለመብላት አያስቸግርም እንጂ ቀጥታ ከማሳ መጥቶ ቆልተህ ብትበላ ይሻላል። Okay፣ ጣዕማው difference አላቸው። ያ ግን ለአፍም የሚመች አይደለም። ቆሎ ከሆነ በኋላ ምንም ጥያቄ የለውም። Fiber ኡ still አለ። እንዳልኩ ግን አንድ ሰው metabolically sick ከሆነ፣ diabetic ከሆነ እንኳንና እንጀራን እንኳንና brown bread እንኳንና whole grain ተብሎ እንግዲህ እናንተ ጋር የሚለጠፍባቸው በነፃነት ብትበሉ ዳቦ አለ። Whole grain ተብሎ የሚበላው bread ይቅርና ቆሎ፣ ንፍሮ okay እንኳን አይቋቋምም። ምክንያቱም ቅድም እንዳልኩ ነው፣ physiology ቀስ እያለ ይወጣል፣ ስኳሩ አለ እዛ ውስጥ። ይህን መርሳት የለብንም።
አዎ፣ የሚገርም ነው ዶክተር።
ስልካችንን ስጣቸው፣ የግድ ማገዝ ካለብን እዚህ ካሉ።
አዎ፣ አይ ስልካችሁንማ እፈልጋለሁ፣ ወስዳለሁ። እንዴት ነው ማግኘት የሚቻለው?
Bio ላይ አላየህም ስልክ?
በእውነት እውነት ለመናገር አሁን ገና ዛሬ የመጀመሪያ ቀኔ ነው።
ቲክቶክ bio ም ላይ አለ፣ comment ም ላይ የኔ client ኦች ይኖራሉ፣ ያስቀምጡልሃል።
Follow እኮ አረግህ አለው፣ ግን እስቲ ቆይ አሁን ገብቼ እዚሁ ቲክቶክ account ላይ ነው bio ያለው።
እኛ ቲክቶክ bio ላይ የመቅደስ የሚል ስልክ አለ። Communicate አድርጋት። ቀጥታ ደግሞ mother ይደውሉልኝ ለእኔ፣ ጎረምሳ እኮ ነዎት፣ እንደ ዶክተር በሪ እኮ እኩል እኮ እድሜ ነው ያላችሁ። ለምንድን ነው አሮጊት አሮጊት የምትጫወቹ? በያቸው እንግዲህ።
ትደውልልሃለች ራሷ። በቃ እናወራሃለን።
Guide አደርጋቸዋለሁ።
እሺ ዶክተርዬ፣ በቃ እናወራለን። በቴሌግራም ደውላለሁ።
በቂ ይበላሉ ግን እንደው ከሳትወጣ በፊት፣ ምክንያቱም አሁን እንቁላል አቮካዶ ምናምን ስትለኝ ነበር እና
እንትን ነው፣ once a day ነው፣ በቀን አንዴ ብቻ ነው የሚበላው። በዛ ላይ ደግሞ ሲበላ የሚበላው like አሁን salmon የተወሰነ ነገር፣ አንድ አቮካዶ ወይ ሁለት አቮካዶ፣ የተቀቀለ አንድ ወይ ሁለት እንቁላል፣ በቃ ይሄው ነው። Spinach ምናምን አንዳንድ ጊዜ ይኖረዋል። ከዛ በተረፈ ቆሎውን በጣም ነው የምትወደውና more ቆሎ ነው የምትበላው። ይሄ ነው ያለው ሁኔታ ዶክተር።
አሁን ችግሩ ሰዎች ስም ነው የሚይዙት።
የሚበላው እንቁላል፣ አቮካዶ ነው። ገብተዋል። ስሙን ነው የያዙት። እንቁላል ስሙን ነው የያዙት። Salmon ያልከውንም ምናልባት ስሙን የያዙት ትንሽዬ amount ብቻ እየበሉ ሊሆን ይችላል። እንደዛ ነው የገባኝ። አሁን ብታያቸው ሰውነታቸው ምንም ጡንቻ አይኖራቸውም። ገብተዋል። ሳምባ ገብተዋል። ጭምድድ ያለ ቆዳ፣ muscle የላቸውም። ይሄ ደግሞ እርጅናቸውን እያፋጠኑ ነው። በእሳቸው እድሜ በቀን አንዴ መብላት ፈጽሞ recommend አናደርግም እውነት ለመናገር፣ ምክንያቱም እያረጀን ስንሄድ we need more protein። የሚገርም ነገር by the way እድሜ እየጨመረ ሲሄድ በተለይ ጡንቻ መቼም ሁሉም እድሜ ላይ ያስፈልጋል። በተለይ እድሜ እየጨመረ ሲሄድ አንድ ሰው ጡንቻ ካሌለው ሁሉ ነገር እንኳን normal ጡንቻ ከሌለው፣ ስለዚህ more protein ያስፈልገናል። እያረጀን በሄድን ቁጥር በ24 ሰዓት የምንበላውን ፕሮቲን በበቂ ሁኔታ ማግኘት መቻል አለብን። በቀን አንዴ እየተበላ ደግሞ ያንን requirement achieve ማድረግ ከባድ ነው። ስለዚህ እሳቸው አሁን እንጀራ አይበላ የሚለው ነው በትክክል የሰሙት ምናልባት፣ okay። እጅግ important ኡ ነገር እንጀራ ለመብላት ሳይሆን ምንድን ነው የሚበላው? Okay፣ breakfast ላይ ምን ያክል ነው የሚበላው? ምሳስ ላይ ምን ያክል ነው የሚበላው? አስፈላጊ ከሆነ እሳቸውን አሁን በጣም ተጎድተዋል ብዬ ነው የማስበው። ምግብ እየፈሩ እንቁላል ስሙን ብቻ እየበሉ፣ ስም ያልኩት እንግዲህ ገብተዋል እና እየበሉ ተጎድተዋል። እሳቸውን ስኳራቸውንም control ማድረግ፣ reverse ማድረግ፣ እሳቸው መልሰው ማደስ ይጠይቃል። Right way እንዲመገቡ እያደረግን እና አንተም ያለህበት ሀገር እጅግ በጣም junky ምግቦች ወሯቸዋል ነው። ከአሁኑ cautious ሁኑ። Okay, right way ተመገብ። Right way by the way ስለእሳቸው የምናወራው አንተን ይመለከታል። Maybe አንተ አሁን እያሰብክ ያለው I'm not diabetic ምናምን ብለህ ነው የምታስበው። እመነኝ፣ wrong ምግቦች እድሜ አይጠይቁም። Wrong ምግቦችን avoid ለማድረግ diabetic እስክንሆን መጠበቅ የለም።
በትክክል ዶክተር፣ ያሰጋል እንጂ ምክንያቱም genetically ም አንዳንዴ ይተላለፋል ይባላል።
አንዳንዴ አይደለም፣ በደንብ ይተላለፋል። ምንም ጥያቄ የለውም። ግን ምንድን ነው ቁልፍ ነገር ይዘህ መሄድ ያለብህ፣ እሳቸው diabetic በመሆናቸው አንተ diabetic መሆን fate ኤ ነው፣ እድሌ ነው ብለህ እንድትቀበል አልፈልግም። አንድ ከ family ው ስኳር ጂን ካልወረሰ ጓደኛ ይልቅ አንተ more fight ማድረግ መቻል አለብህ።
ትክክል።
አይደለም ራስን እኮ የምትከላከለው፣ አመጋገብህን right way ካረክ፣ lifestyle ን ከቀየርክ እድሜ ልክህን perfect ሆነህ ነው የምትኖረው። በጣም productive ነው የምትሆነው። ሁሌ እንዳማረብህ ነው የምትሆነው። እንደ ጎረምሳ ሆነህ ነው የምትኖረው። ምን ፈለግክ ታዲያ? ገብቶሃል?
ትክክል ዶክተር።
ጠብቀህ ቀሪ ዘመንህን እና ያየነውን ስቃይ አታይም። ገብቶሃል? እኛ ከውፍረት ጋር ከስኳር ጋር ስቃይ አይተን ነው እንግዲህ እና እናንተ አታዩም። በትክክለኛ መንገድ ከሄዳችሁ ነው። አልፈልግም ብሎ እኮ ባንኮኒውን ተደግፎ እኮ የሚያመሽ ሰው ሊኖር ይችላል። ያንን እኮ እኛ መቀየር አንችልም። ገብቶሃል? ለመቀየር ፈቃደኛ የሆኑ ሰዎች ግን ማን ይበቃሃል።
አዎ፣ በጣም በጣም አመሰግናለሁ ዶክተር። እደውላለሁ። ከስር ላሉትም እንግዲህ እኛ መሀል የነበረው discussion ይጠቅማቸዋል፣ ይሰማሉ፣ የሚጠቀም ይጠቀማል እና በጣም ነው ከልቤ የማመሰግነው። Thank you በጣም።
So 119 ሰው እያየሁ ነው። Disclaimer፣ ሁለት disclaimer ነው። አንድ early የገባሁት sorry፣ በኋላ ላይ ጊዜ ካገኘው ገባለሁ። በተለይ ኢትዮጵያ ውስጥ ላላችሁ፣ ከሀገር ውጭ ያሉ ልጆች ብዙ ጥያቄ በማቅረባቸው ነው እንደው ማታ አርፍጄ ባለፈው እንቅልፍ የተዛባ፣ early ዛሬ ልግባና እንግዲህ ያልተኙ ሰዎችን ላግኝ ብዬ ነው የመጣሁት። ተስፉ ጋር ብዙ አወራን። በኋላ ቪዲዮንም ስለምንለጥፈው ተስፉ ጋር ካወራን discussion ብዙ ሰዎች ይማራሉ። አንድ ይሄ ነው። ሁለተኛ ደግሞ ይሄ general information ነው። Okay፣ በተለይ መድኃኒት ላይ ያላችሁ ሰዎች please ከሐኪሞቻችሁ ጋር ሳትነጋገሩ አመጋገባችሁንም አትቀይሩ፣ መድኃኒታችሁንም አትቀይሩ። Okay፣ ዩቲዩባችን ፊት ለፊት ባውላ አለ፣ ነካ አድርጉት። Okay፣ subscribe አድርጉ። በየቀኑ ቪዲዮ ስለምንለቅ ይጠቅማችኋል። ከዛ ውጪ ከየት ነው የገባችሁት? እስቲ አድራሻችሁን ከተማችሁን ልወቃ። As usual ከተማችሁን።
ሻሸመኔ፣ ደሴ፣ ለንደን፣ አዲስ አበባ፣ ቦስተን፣ ዳላስ፣ ባህር ዳር፣
የቱ ጋር ነበር?
አበባ፣ መቀሌ፣ ጉለሌ፣ አዳማ፣ ፍራንስ። እኔም ክፍለ ሀገር ነው ያለው። ደሎ መና ባሌ ነው። አዲስ አበባ፣ ሻሸመኔ። አመሰግናለሁ። ሂሩት ገብተሻል?
Hello ዶክተር።
Hello።
Hello።
ይሰማኛል።
ሰላም ነው ዶክተር? በስንት ጊዜ ያገኘው? በጣም እየፈለግኩ ነበረ።
ይኸው ይኸው የአንቺ ጊዜ ደረሰ። ከአንቺ ጋር
በጣም ደስ ብሎኛል። እኔ እንጃ አላመንኩም፣ መግባቴን አላመንኩም ዶክተር።
አስገባሁሽ እኮ በራሳይሽ ምን ቸገራት ብዬ አስገባሁሽ። እንዴት ነሽ?
በጣም ደስ ብሎኛል። እህቴ አነጋግራህ ነበረ ትናንትና መሰለኝ።
Okay።
Sister፣ የካቶሊክ sister ናት ስታነጋግር አዎ።
ሰታ ሄደች እኮ።
አዎ፣ እኔ ነበርኩኝና ሀሳቡን የነገርኳት፣ ያየው እኔ ነኝ ቀድሜ።
አንቺ ነሽ ጎረምሳ የሆንሽው።
አዎ ትክክል ዶክተር።
እ?
ደውዬልህ ነበረ ከዚህ በፊትም፣ ስልክ ሰተኸኝ መቅደስ ጋር ደውይ ብለህ ነበር። እሷ ጋም ደውዬ አግኝቻት ነበረ። ከዛ እንግዲህ ነገሩ አልተመቻቸምና ድጋሚ ልናወራ አልቻልንም ከእሷ ጋራ። ብሞክር የሰዓቱ ሁኔታ እንትን አላልኩም፣ ሰዓቱን በትክክል አላወቅኩም መሰለኝ እኔ።
አሁን የምታደርጊው voice WhatsApp ላይ voice ሂሩት ነኝ። Okay፣ ጠዋት ዶክተር ጋር አውርቻለሁ። Call me በያት። እሷ ልክ አሁን ቤተክርስቲያን ትሄዳለች አሁን።
እሺ። እና ዶክተር እኔ ያለብኝ ችግር የስኳር በሽታ አለብኝ፣ ኮሌስትሮል አለብኝ። ግን በትክክል አንተን ማግኘት የፈለግኩት የ result ኡን ውጤቴን ዶክተር አትሰጠኝም፣ አትነግረኝም ማለት ነው። አሁን ይሄን ያክል ይሄን ያክል ማለት አልችልም። ምንም ያለብኝን ነገር እንትኑ የለኝም። ውጤቶቹ እሷ ጋር ነው የሚሆኑትና በየቀጠሮው ነው፣ በየ3 ወር በ6 ወር ነው የሚሄደው። እና በየ3 ወሩ ሲሄድ መድኃኒት ነው የምታሸክመኝ ማለት ነው። ብዙ መድኃኒት ነው ይዤ የምመጣው። የኮሌስትሮል አለ። እንደገና ደግሞ በፊት ብዙ ጥንቃቄ አላደርግም። አለብሽ ከተባልኩ ጊዜ ጀምሮ በቃ በላለው፣ መድኃኒቱን ይውጣለሁ። የምበላው አትክልቶችን በላለው፣ ግን በእንጀራ በደንብ አድርጌ ነው የምበላው። እንጀራ በደንብ ነው የምበላው ቀደም ሲል ማለት ነው። ከዛ ሱካሬ ጠዋት ስለካው 7 ይሆናል። ሁልጊዜ ጠዋት ጠዋት ነው በጣም የሚጨምረው። ከዛ እንደገና ደግሞ ይቀንሳል። እንዲህ እያልኩኝ አንዳንድ ጊዜ ምግብም መተው አሰብኩ፣ ጾምም ጀመርኩ። ምንም የተሳካልኝ ነገር አልነበረም። ያው እየጨመረ ነው የሚሄድ የነበረው። እና እሷ ጋም በሚሄድ ጊዜ ሁል ጊዜ መድኃኒት መጨመር ነው፣ በቃ መጨመር ነው። ከዛ በፊት ደም ግፊትም ብላኝ ነበረ የመጀመሪያ አካባቢ፣ እኔ አልወሰድኩትም የደም ግፊቱን፣ ግን መድኃኒቱን አመጣለሁ። ስለካው እኔ ደሜ normal ነው፣ ምንም ነገር የለም እስካሁን። እሷ ጋም ሄጄ ጥሩ ሁኔታ ላይ ያለው ትለኛለች። መድኃኒቱን አመጣለሁ፣ እኔ ጥለዋለሁ፣ ውጬም አላውቅም። ግን ደሜን ስትለካው ትክክል ነው፣ ምንም እንትን የለውም። እና አሁን normal ነው ተሻሽሏል ምናምን ትለኛለች። በኋላ ግን አሁን አንተን ኢቢኤስ ላይ ካየሁ በኋላ በቀጥታ ያው አንተ ያልከውን ምግብ እየወሰድኩ ነው። ከዛ እሱን እየወሰድኩ እየተከታተልኩ እያለሁ በትክክል በቃ ከአንተን መከተል ከጀመርኩ በኋላ ስኳሬ በጣም ትክክል ነው እና 5 ነጥብ ምናምን ነው የሚመጣው። ምግብ እንኳን በልቼ ቢያንስ እንደዛው ነው የሚመጣው። ምግብ በልቼ እንኳን ስለካው ትንሽ ቆይቼ ትክክል ነው እና በጣም ደስ ብሎኝ ሄጄ ለሷ ዶክተር እኔ lifestyle ኤን ቀይሬያለሁ እና እንዴት ነው ምናምን ስላት ቆይ አይተን እናስተካክላለን አለችኝ። እሺ ብዬ ጠብቄ እንደገና ሄድኩ። 3 ወር ጠብቄ ሄድኩኝ። ከዛ አሁንም ሲሄድ ቆይ አሁን ከዚህ በኋላ ደግሞ 6 ወር ጠብቀን መድኃኒቱን እንቀናንሳለን አለችኝ። እኔ ኪሎዬ ሁሉ ተቀንሶ በትክክል ጥሩ ሆኛለሁኝ። ያለኝ energy በጣም አሪፍ ነው። በጣም በጣም ተሯሩጬ ነው የምሰራው። ይቅርታ በቀጥታ ወደ ጉዳይ የገባሁኝ፣ እድሜን ኪሎዬን ምናምን ሳልነግር ይቅርታ፣ ስላገኘው በደስታ ነው መሰለኝ። እና በጣም ተስተካክሏል ሁሉ ነገር እና አንተ ያልከው ምግቦች ነው የምበላው። መድኃኒቱንም እየወሰድኩ ነው። ምክንያቱም አንተም ያልከው መድኃኒታችሁ እንዳታቋርጡ ስላልክ እኔ ቀንሷል፣ ግን እንዴት እንደማደርግ በጣም ግራ ገባኝ።
አትጨነቂ ሩቴ። ስንት ዓመትሽ ነው አሁን?
እኔ 53 ዓመቴ ነው። የሶስት ልጆች እናት ነኝ። የልጅ ልጆች አሉኝ፣ ሶስት ትንንሾች ናቸው እና በጣም ደስተኛ ነኝ ለሁሉ ነገር።
ስንት ሰዓት ነው አንቺ ጋር አሁን?
አሁን ስንት ሰዓት ነው? 11 ሰዓት፣ 11 ሰዓት ነው አሁን።
ነው?
11 ሰዓት PM።
መሽቷል።
አዎ፣ ከምሽቱ 5 ሰዓት በኢትዮጵያ ማለት ነው።
Midnight አካባቢ ነው።
Yeah.
ከልሽልና ቁርስሽን ስንት ሰዓት በላሽ?
ቁርሴን የበላሁት ወደ 10 ሰዓት።
ብዙዎቹ አሁን PM AM አናውቅም እዚህ ሀገር እና ቁርስ ጠዋት ነው። ጠዋት ምን በላሽ? እንደሱ አድርገሽ ነገር እንደዛ ነው የሚገባ ኢትዮጵያ ውስጥ አሁን ጠዋት ምን በላሽ? ጠዋት።
ጠዋት የበላሁት እንቁላል ነው። ሁለት እንቁላል፣ አይብ አለው፣
ነው ያልሽው?
ጎመን አለ።
ቆይ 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 ቆይ፣ አይብ አለ።
አለ።
ስለዚህ ሁለቱ ቆንጆ ነው። አይብ ካለ ብቻውን ግን አይሆንም። ብቻውን መስሎኝ ነበር እንዲህ ያልኩት።
አይደለም። አይ፣ ጎመን አለ አጠገቡ፣ cucumber አለ።
ቆይ ቆይ ቆይ፣ ተያቸው እነሱ።
እሺ።
ዋና ምግባችን እነሱ አይደሉም። እነሱ side dish ናቸው እነሱ።
እውነት ነው። እሺ።
እንቁላል ሁለት አረግሽ። አይብሽ በቂ ነበር አይቡ?
እሱ አንድ ሁለት የሾርባ ማንኪያ ይሆናል።
በቃ።
አይበቃም?
እሱ ጋር አይብ by the way ደካማ ናት። የፕሮቲን content ቷ እንደነ ባቄላ ናት። እንደነ ባቄላ እንደነ ምስር ናት። ትንሽ ነው ያላት። እንቁላልሽ ከቻልሽ እንቁላልሽን ከፍ ማድረግ ነበረብሽ። Okay?
እሺ።
ታደርጊ አይቡ ቅድም ያልሽው ሁለት ማንኪያ በሾርባ ምንም ችግር አልነበረም።
አቮካዶም አለ፣ ግማሽ አቮካዶ።
እነሱ ተጨማሪ ናቸው። እነሱን ብዙ አላይም። አሁን ያውቃል የኔ client ኦች አሁን እንግዲህ ያላይሽ ቲክቶክ ላይ ምግቤ እንደዚህ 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 አንዳንዱ ምን ያደርጋል መሰለሽ ትንሽዬ እቺ የምታክል ያደርግና ብሮኮሊውን፣ cauliflower ኡ፣ ካሮቱ ምኑን በቃ በ vegetable አቮካዶ ምናምን ገባሽ? ዋናው የማየው እኔ ዋናው ቁልፍ ምግብ ሰውነትሽን የሚገነባው፣ ሰውነትሽ በጣም የሚጠብቀው፣ ከውስጡ የሚያስፈልገውን ነገር deliver የሚያደርጉት የሚያቀብሉት እነዚህ የፕሮቲን box ኦች ናቸው። እንደ box ገባሽ? ያንን እንቁላል እንደ delivery box አስቢ። ሰውነት የሚፈልገውን amino acid የሚያቀርብ delivery ገባሽ? ሳይሆን ማይሆን ያሁን ወደ አእምሮ ላይ የሚመጣው ሁለት እንቁላል የበላሽ 14 ግራም ነው የበላሽ። ከፍ ያለ ትላልቅ እንቁላል ነው እናንተ ጋር ያለ ብዬ በማሰብ ነው እንደዛ ያልኩት። 14 ግራም ነው የበላሽ። አይብ እንደ ከፍ አድርጌ እንኳን ቢይዝልሽ 3 ግራም፣ okay። 14 ሲደመር 3 15 17 አካባቢ ነው የበላሽ። መብላት የነበረብሽ ግን 30 ግራም እና ከዚያ በላይ ነው። ሰውነትሽ በዛች ጊዜ የሚጠብቀው ከላይ ግማሽ ያክል እንኳን አላቀበልሽም። አንቺ አቮካዶ እንደዚህ ምናምን ያልሽው አንድ ትልቅ አቮካዶ እንኳን ወደ 3 ግራም ፕሮቲን ብቻ ነው። ሶስት ትልቅ አቮካዶ 220 ግራም የሚመዝን አቮካዶ የአንድ እንቁላል ግማሽ half ነው ያለው የፕሮቲን content። በእርግጥ ሌላ ነገር አለ፣ fat አለው፣ healthy fat አለው፣ ፋይበር አለው። ገብቶሻል? ግን እነሱን ከመጎመንም ታገኛለች፣ ችግር የለም። የምንፈልገው ነገር በበቂ ሁኔታ ለማግኘት ገባሽ? ፕሮቲን ሳይሆን በቂ ፕሮቲን በየምግቡ ማግኘት። ለዚያ ነው ሁለት እንቁላል ስትይ።
እሺ ዶክተር።
ሁለተኛ ምግብሽን ምን በላሽ?
ሁለተኛ ምግቤን ምንም አራበኝም ነበርና እራት ነው የበላሁት። እራትም እንደዛው ሁለት እንቁላል፣ ጎመን በስጋ
ጋሽ
እና ያው አይብም አለ። ይቅርታ፣ ጠዋት yogurt፣ Greek yogurt ም ነበረ ዶክተር።
አሁን cancel አድርጌልሻለሁ። ተቃውሞ Yes.
እሱም ነበርና ምንም የረሃብ ስሜት አልተሰማኝም። ያው እራቴን ግድ መድኃኒቱን ስለምውጥ እራት በላሁኝ።
Greek yogurt ንጉስ ነው እንግዲህ፣ የፕሮቲኖች ንጉስ ነው። ካደረግሽ በጣም በዛ ላይ fermented ነው። ለአንጀትሽ ባክቴሪያዎችን fermented ጠቃሚ ናቸው። Okay፣ ሌላም ሌላም ነገር አለው እና quality protein ነው የበላሽው፣ በቂ ፕሮቲን ነው የበላሽው። ስለዚህ አልፈሻል ፈተናውን ጠዋት ላይ በደንብ፣ ለዛም ነው ያራበሽ እስከ ማታ ድረስ። ባልተቤትሽ አሉ?
አሉ። አሁን እሳቸውም ሊያነጋግሩት ይፈልጋል ዶክተር፣ እና የኔ ልጨርስ ብዬ ነው፣ እኔ ስላገኘሁት ደስ ብሎኝ።
እኮ አንቺ ይሄን የምትበይው ስኳር ስላለብሽ ነው። እንደዛ ነው ይመስላቸው።
አዎ።
ከአሁን በኋላ ግጥም የእሳቸውን አላውቅም። እንግዲህ በደንብ እናወራለን። ደግሞ test መደረግ ካለባቸው ይደረጋል። ግን እኔና አንቺ እያወራን ያለነው የስኳር በሽታ ምግብ አይደለም። ገባሽ?
እሺ።
Okay። በየትኛው እድሜ ያለ ሰው right away አሁን የምናወራቸው ምግቦች ናቸው። Because እዚህ የጠራሽልኝ እንቁላል ተፈጥሯዊ ነው። እንቁላል በፋብሪካ ነው የተሰራው፣ በፋብሪካ አልተሰራም አይደለም?
አዎ።
ተፈጥሯዊ ነው። የነገርሽኝ አይብ ተፈጥሯዊ ነው። እርጎ ተፈጥሯዊ ነው። ያ ሁሉ አቮካዶ፣ አትክልት እኮ ተፈጥሯዊ ነው። ምን እንደው ከፋብሪካ የገባ ነው የመጣ ነገር ምን በላሽ? እኔ የማወራውን አመጋገብ ሁላችንም እንደዚህ እንብላ ነው።
እግዚአብሔር ይባርክህ። ሌላ ምንም የሚባል ነገር የለም።
ምክንያቱም መጥቶ አንድ ሰው እንኳን ይሄ እኮ የምትበይው ነገር wrong ነው ልልሽ አይችልም። ምክንያቱም እኔ ያልፈጠርኳቸው እነዚህ ምግቦች ባያቸው natural
እውነት ነው። እውነት ነው።
እኔ የፈጠረኝ አምላክ እኮ እነዚህ ምግቦች እና አቮካዶን የፈጠረው፣ እነ ጎመን spinach ን የፈጠረው፣ እነ ስጋን የፈጠረው፣ እነ አሳን የፈጠረው ውሃ ውስጥ ገብቶሻል። ምናልባት እኛ ሰዎች መንጠቋን ነው የፈጠርናት። መንጠቋን ብቻ ስለየፈጠርናት እንጂ አሳውን የፈጠረው፣ salmon ኑን የፈጠረው፣ ሰርዲኑን የፈጠረው እግዚአብሔር ነው።
እኔ ብያለሁኝ ዶክተር፣ እግዚአብሔር ነው ያመጣውኝ እሱን ብያለሁ። ዶክተርን ያመጣው እግዚአብሔር በምክንያት ነው። በእውነት እኔ በጣም ደስተኛ ነኝ። እኔ ሁልጊዜ ነው ማይ፣ አንድ ቀን አምልጦኝ አያውቅም። በእርግጥ አላገኘሁም፣ የስራዬም ሁኔታ አልተመቻቸም ሰዓቱ። ዛሬ ቤት ስለሆንኩኝ እንዳጋጣሚ አገኘው። በጣም ደስ ብሎኛል። እንደውም እግዚአብሔር ነው ለእኛ የሰጠን። በእውነት እንደዚህ አይነት ለሰው ተጠንቅቆ ሰው እንዲተርፍ፣ ሰው በህይወት እንዲኖር፣ እድሜው እንዲራዘም የሚያደርግ እኔ እስከ ዛሬ ማጋነንም ሳይሆን ሰምቼም አይቼም አላውቅም። በእውነት በጣም ነው የማመሰግን። እግዚአብሔር እድሜና ጤና ይስጥህ። በእውነት ኑርልን፣ እንዳንተ ብዙዎችን ያብዛልን።
ስለዚህ ሳንዘጋ አምስት ቤት ነው ስኳሬ ብለሽኛል።
አዎ።
ይህን ፕሮግራም የሚከታተሉ ሰዎች አምስት በሱ አይረዱም እና በ18 ማባዛት ነው። እና የምናውቀው 100 ቤት ምናምን ነው ስኳር የምናውቀው እና 18ን በአምስት ማባዛት ነው። 90 ነው ስኳርሽ። እንግዲህ አስቢ፣ 90 ነው። የምናወራው ከዚህ time በኋላ እኔና አንቺ የዛሬ እንበልና ጤነኛ ወጣት በነበርሽበት ጊዜ 35 ዓመትሽ ነው እንበል።
እሺ።
ስኳርሽን ታየሽ፣ ገና የመጀመሪያ ቀንሽ ነው። ስኳርሽ 90 ነው ብሎ የነገረሽ ሐኪም ወይ አንቺ አምስት ነው ያልሽኝ መድኃኒት ያስጀምርሻል እንዴ?
አያስጀምረኝም ይሆናል እንግዲህ።
Normal ነው። ምክንያቱም እኮ ከ100 በታች normal ነው። ስኳር 90 ከሆነ ያንቺ እኮ normal ነው ስኳር። Okay፣ መድኃኒት ዋጪ ይልሻል እንዴ? በዛ ጊዜ አሁን ምንም ስኳር normal በሆነበት situation ሐኪም
አይለኝም፣ አይልም።
የትም ዓለም ላይ ያለን ሐኪሞች አንድ ሰው የስኳር መድኃኒት ይወስዳል፣ ከጀመረ በኋላ እድሜ ልኩን ይወስዳል። በቃ በቃ። የአንቺም ሐኪም እኮ ይሄን ነው የምታውቀው።
አዎ፣ እኔማ ነገርኩ እኮ ዶክተር፣ ሄጄ ስነግራት congra ነው ያለችኝ። Congra፣ አሁን ወደፊት ነው ያለችኝ።
እኔ ወዲያው እንደሄድኩኝ የሆነ ነገር ብቻ ታደርጋለች የሚል ሀሳብ ነበረኝ እና እስቲ እንዳለ የ result ኡን ጽፈሽ ስጭኝ አልኳት። በቃ አሁን ከ6 ወር በኋላ እንገናኝ፣ congra፣ በጣም ጥሩ ሁኔታ ላይ ነው ያለሽው፣ በጣም ደስ ብሎኛል አለች። ግን ያለውን ነገር አልነገረችኝም። ከዛ በፊት ደግሞ ዶክተር ያልነገርኩ ኪሎዬ 84 ነበር፣ በፊት 84 ኪሎ ደርሼ ነበር እና አሁን ያለሁት ወደ 69 አካባቢ ገብቻለሁ። እና ያው ስራዬም በሩጫ ነው። በቃ ቀኑን በሙሉ ስሄድ ነው የምውለው። እሱም ጥሩ ነው። Walk ም ለማድረግ ትንሽ ቀን ሞከርኩና አሁን ያለው ብርድ ነው፣ snow አለ፣ መውጣትም አይቻልም፣ ያስቸግራል። በጣም ነው የሚበርደው እና በዛ ምክንያት አሁን walk ኡም አቁሜያለሁ።
እንግዲህ አስቢ፣ ሐኪምሽ ገርሟታል። በጣም ትደንቃለች በአንቺ ውጤት። አይታ አታውቅማ። ገብቶሻል?
አዎ።
እሷ የምታውቀው ምንድን ነው? አንድ ሰው ስኳር ታማሚ ከሆነ እድሜ ልኩን ስኳር ታማሚ ነው። እድሜ ልኩን በየወሩ መጥቶ መድኃኒቱን refill ያደርጋል፣ ወስዶ ይሄዳል። እድሜ ልኩን ስኳሩ የት አካባቢ ነው? በእኛ ቁጥር ነው አሁን የምነግርሽ። የምታውቀው 170 180 ነው የምታውቀው። ስታይ ገርሟታል። ያንቺን ግን ምንድን ነው የተቸገረችው? ያተማረችው ነገር የምናውቀው ነገር እኩል ነገር ነው። Curriculum ኣችን አንድ ነው። እናንተ ሀገርም እኛም የተማርንበት እና ሰው diabetes ይኖራል፣ ሁልጊዜ መድኃኒቱን ይወስዳል። ይሄን ነው አሁን መወሰን ያቃታት። እንዴት አድርጋ ታስቆምሽ?
አዎ፣ እንደ እኔም አወቅኩኝ ብዙ ስታስተምር ስለሰማው በቃ ይሄ ነገር እሷም ወይ ውነላትም ወይ እንዴት ነገሩ ብላ አስባ ሊሆን ይችላል። እኔም እንደሱ ገመትኩት። ስለዚህ እኔ ደግሞ ተቸገርኩ። አሁን ገና 6 ወር ነው ያለችኝ፣ መድኃኒቱን እየወሰድኩ ነው። እንዴት እንደማረግ ተቸገርኩ።
እንግዲህ አሁን live ላይ ያለ ነው። Live ላይ ከነገ ጀምሮ እንደዚህ አድርጊልሽ አልችልም።
አዎ ትክክል።
Personally join ካረግሽ በኋላ ምን ማድረግ እንዳለብን እንመካከራለን። Simple logic ነው። Simple ቀላል logic ነው። ቅድም ያልኩሽ ስኳርሽ ሆኖ የመጀመሪያ ቀን እኮ እኔ ጋር ብትመጪ ጀምሪ እኮ አልልሽም። Normal ነው ስኳርሽ። ስለዚህ አሁን ስኳርሽ normal ነው ያለው። እንዳልኩሽ ቅድም ያስተማረን system አንድ ሰው diabetic ከሆነ እድሜ ልኩን diabetic ነው፣ እድሜ ልኩን ስኳር አለበት፣ እድሜ ልኩን መድኃኒት መስጠት የሚል ነገር አእምሯችን ውስጥ የትኛውም ላይ ዓለም ላይ ሐኪሞች ይሄ ነው የተነገረን። ሐኪሞችን ግራ ገብቷል። እንትን እንዳልሽው መወሰን ያቃታት ይሄኛውን እንዴት ነው የሚለው ነገር ነው። Sister live ላይ ነው እንግዲህ ስኳር እንዳለባት ጉዷን ያወቀችው። By the way እሷ ያወቀችው እንዲሁም fasting ጓን ያወቀችው fasting ጓ 140 ምናምን ሆኖ even diabetic result ኡ አልመጣላትም። እንግዲህ ሁልጊዜ እኛ የሚመስለን ሐኪሞች የሚታመመው ሌላ ሰው ብቻ ነው የሚመስለን፣ እኛ የምንታመመው ይመስለን።
እውነት ነው።
እርግጠኛ sister 140 የሌላ ሰው ታካሚያ ቢሆን እኮ ትጮህበታለች። እንደ ስኳር ከፍ ብሏል እኮ ብላ ትነግረው ነበር። የእሷ ሲሆን ምንም አልመሰላትም። ይህን እንግዲህ ጣፋጭ ትወዳለች ነግራኛለች። Live ላይ ጣፋጭ
በጣም በጣም በጣም።
Fasting ጓን ነው ከቁርስ በፊት ያየችው ነው 140። እነዛን ጣፋጮች እየበላች ስኳሯን ብትታይ በጣም ትደነግጣለች። 200 በላይ ሆኖላታል ስኳሯ። እንግዲህ እንደወጣው ነው join የማደርገው ብላ ነበር። እሷንም አስታውሻት የመቅደስን ስልክ ምናልባት ላገኘችም ይሆናል። እሷንም guide እናደርጋለን። ባለቤትሽ ጋር ላውራ።
እሺ ዶክተር፣ በጣም አመሰግናለሁ። እግዜር ይስጥልኝ፣ ተባረክልኝ። እሺ።
ኦንላይን እዛ መቅደስ አለ።
Hi ዶክተር።
ሰላም ነው ወይ?
እንዴት ነህ? ሰላም ነው ወይ?
ሁሉ ሰላም?
ስላገኘው ደስ ብሎኛል።
Yes አለው። እግዚአብሔር ይመስገን። እኔም ደስ ብሎኛል ስለመጣችሁ። Peace.
Yeah, thank you so much, thank you so much.
ህይወት ምን ይመስላል በባዕድ ሀገር?
ያው እንግዲህ ያው ስደት ትንሽ ከባድ ነው። Which is good። ያው እግዚአብሔር ይመስገን፣ እግዚአብሔርን ማመስገን ነው።
Yes፣ መጥታችኋል በቅርብ?
Last year አዎ፣ እኔ ሁለታችንም እዛው ነበር፣ ለተወሰነ ጊዜ መተን ነበር።
እንደሱ አድርጉ። አላውቅም ያላችሁበትን ግን
ካናዳ ነን ያለ ነው።
ነው፣ የስራ ጊዜ አድርጉ።
Then move በተወሰነ ጊዜ፣ በአመት እንኳን ባይቻል በ2 ዓመት ተወሰነ ጊዜ እዚህ መታችሁ።
Yeah፣ ልክ ነው፣ ልክ ነው ዶክተር።
እንደዛ ፕላን አድርጉ። ልጆች ያላችሁ የልጅ ልጆች አይታችኋል። እንደዛ ነው የሰማሁት። በጣም ደስ
አዎ፣ እግዚአብሔር የተመሰገነ፣ ሶስት ልጆች አሉን፣ ሶስት የልጅ ልጆች አሉን። እግዚአብሔር ይመስገን።
ይኸውልህ ሁልጊዜ የማወራው ይሄን ከዚህ በኋላ አሁን ካለበት እድሜ በኋላ ደግሞ ህይወት በጣም ጣፋጭ ነው። ጤናው ካለ perfect health ካለ እንዴት ጣፋጭ እንደሆነ የምሬን ነው። Opposite ደግሞ ጤና ከጠፋ በዚህ እድሜ በቃ መኖር ያስጠላል። አቅም የለም፣ ልጅነት ጉልበት የለም። እሱ ላይ በሽታ ከተደረበ አያምጣል። ይህን ብሎ ግን ገብቶሃል። መልሰህ ታድሰህ እንደኔ ጫማህን አድርገህ ደጅ ወጥተህ ላጥ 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 እያለ ከፈለክበት ትወጣ ዞሮ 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 ቡና የምትመጣ ሰው ከሆንክ wow ጣፋጭ ነው። ሰው ንገረኝ ስለአንተ፣ ስንት ዓመትህ ነው? ምን አለ?
እድሜ 59 ነኝ አሁን። ያው እንግዲህ ከሂሩት ጋር ያው almost ወደ 36 37 ዓመት አንድ ላይ ነው ያለ ነው። ያው ሂሩት በጣም ጠንካራ ነች ለጤንነት በጣም። ያንተን ፕሮግራም ያንተን እንትን ማየት ከጀመረች ጊዜ ጀምሮ ከምነግርህ በላይ ለራሷ አይደለም ለቤተሰቧ በቃ መብላት የሌለብንን ነገር ሁሉ take care ታደርገናለች። በጣም ቀንሳለች። ስለ እውነት ነው ሁሉም ነገር አሁን በጣም እግዚአብሔር ይመስገን። ከእግዚአብሔር ቀጥሎ ያው ያንተን እንትን ነው support፣ ያንተን ተከታትላ የእሷን ውጤት ጥሩ ደረጃ ነች ያለችው። እግዚአብሔር ይመስገን።
አምሮባታል። ጎርምሳለች።
አረ በጣም፣ እኔ እንዳውም እንዴ ሰውነትሽ ኧረ እንዳትጠፊብኝ እየቀነስሽ ነው ስለ በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዶክተር አንተ እግዚአብሔር ነው የሰጠን። ባለቤቴን አድነህልኛል። ስለ እውነት ነው የምነግርህ። እግዚአብሔር የላከህ መልእክተኛ ነህና ተባረክልን፣ ተባረክልን፣ ኑርልን፣ እድሜ ረዥም ይሁን።
አሜን አሜን። አንተስ እንደው አንድ 2 ሳምንት ያልፈዋል እና ባልና ሚስቶች ናቸው፣ client ኦቹ ናቸው።
ባልና ሚስቶች ናቸው።
2 ሳምንት በፊት የነበረ ታሪክ ነው እና ሳምንት ተገናኘን client ኦቼ ጋር አንዳንዴ ምሳም አብረን እንበላለን። አዲስ አበባ ላይ እንግዲህ እንገናኛለን እና እንዲሁ በቃ እየተጫወቱ አታያትም እንዴ እንዴት እንዳማረባት፣ እሱ እኮ ነው የሚለኝ። እንዴ ልጅ እኮ ልጃገረድ እኮ ነው ያረካት እሷ። እንዴ የራስን አታይም እንዴ? አንተ ራስህ እኮ ሌላ ጎረምሳ ነህ። እኔ ደግሞ ከተወሰነ ጊዜ በኋላ የተገናኘ ነው ተደመም ያለው የሚገርም ነገር ከጀመሩ በፊት በአካል ነው ያገኛቸው እና completely በፊት ለፊት ያሉ ሰዎች ሌሎች ሰዎች ሆነዋል። ሌሎች completely ሌላ ሰዎች ሆነዋል። Diabetic ነበሩ፣ የውፍረት issue ነበራቸው። በጣም ሌላም ሌላም ነገር ነበራቸው። ሁሉ ነገር ጠፍቶ medication መድኃኒታቸውን አቁመው ጎርምሰው ደስታቸው አውርቶ አይጠግቡም። በቃ እኔ ይሄ ቅድምም ከእሷ ጋር ስናወራ ነው የነበረው። ይኸውልህ እንኳንና እድሜ 60ን እንግዲህ ልትነካ አስበህ ይቅርና ያው ማንም እድሜ ላይ ያለ ሰው right ኡ አመጋገብ አሁን የምናወራው። ስለዚህ specifically ሩት ስኳሯ ከፍ ስላለ ግፊት ባለፈው አለባት ስለነገሯት አይደለም አመጋገቧ መቀየር። ፕላን አለ። ለነገ ቁርሳችን ምን አለ? እናንተ እንግዲህ ዋና አንዳንዴ ያላችሁበትን የስደት appreciate ማድረግ መቻል አለባችሁ። ካናዳ ነው ያላችሁ። Fatty fish እኮ እናንተ እኮ በጣም እኮ አለ፣ በየሰፈሩ ነው ያለ። Salmon እኮ በየሰፈሩ አለላችሁ። ከዚያ ከውቅያኖስ ውስጥ የወጣ salmon ይሄ ምስል እና ታሽጎ በስንት process እኮ ነው እኛ ጋር የሚደርሰው። ስለዚህ ታገኛላችሁ እናንተ ብዬ አስባለሁ። Fatty fish ኦች ብዙ ናቸው፣ nut ኦች አሉ፣ በጣም ብዙ ናቸው። ስጋ quality organic እንደፈለጋችሁ ነው የምታገኙት። ብዙ ነገር ያለች እኛ ሀገር እኮ ተሰልፈን ነው የምናገኘው። Fresh ነው የምትባል ሌላ ማለት ነው። እንግዲህ እኛም አሁን ሰው ሁሉ ይረባረባል፣ ወዲያው ያልቃል። ፕላን አለ። ጠዋት ላይ ነገ ምንድን ነው የምንበላው? ስጋ ነው የምንበላው። Steak ኬካችሁን okay፣ ከጎን አቮካዶ vegetable ኣችሁን አድርጉ። Okay። ሁለተኛ ምግባችን ምን እንብላ? Fish እናድርግ። Fish ኣችሁን በደንብ አምጥታችሁ በደንብ አድርጋችሁ ሌላ ጊዜ chicken ኣችሁ ከጎን vegetable አድርጉ፣ አቮካዶ አድርጉ፣ walk አድርጉ። የእንቅልፍ ሰዓታችሁን አታዛቡ። እንግዲህ እኔን ለመስማት ብላችሁ ያዛብታችኋል። የእንቅልፍ sharp ሰዓት ይኑራችሁ። ከእንቅልፍ ከአንድ ሰዓት በፊት ጀምሮ full እረፍት፣ ቆንጆ እንቅልፍ፣ የመንቂያ ሰዓታችንን ቆንጆ እንቅልፍ፣ የ morning routine ኣችንን ማለት ነው። 2 ሰዓት walk ነው የምትወጡት፣ ቁርስ ላይ አብራችሁ የምትበሉ ሁሉ ፕላን አድርጉ። በጋራ ሰዓት በተለይ ፕላን አድርጉ። አብራችሁ walk፣ አብራችሁ መብላት። Anyway, join አድርጉ። ስልክ ፊት ለፊት ባውላ ላይ መድረስ ማን በርቱ።
እሺ እግዚአብሔር ይስጥልን።
እሺ በጣም እግዚአብሔር ይስጥልን። እንደውላለን፣ በቀጥታ ስልክ እንደውላለን። በጣም በቃ እኛ ቤተሰብ ነን፣ ካሁን በኋላ አንለያይም።
መልካም።
Thank so much.
ዶክተር ይቅርታ ግን በመጨረሻ አሁን join ሳረግ ይሄንን ውጤቴን ካልሰጠችኝ እንዴት ሊሆን ይችላል?
እንጠይቃታለን።
Test ሽ በቂ ነው። ጠዋት አንቺ check ራስሽን check ብታደርጊ በቂ እኮ ነው። ምን ውጤት ፈለግን ሌላ?
እሺ በቃ እሺ።
Okay, thank so much, thank so much.
እሺ እሺ ዶክተር እግዚአብሔር ይስጥልን፣ ሰላም ሁንልን። እናመሰግናለን በጣም እሺ።
የሚገርሙ ናቸው። እንግዲህ almost 40 ዓመት 30 something አብረው ኖረዋል። እንግዲህ እሷ ስታወራ ቁጭ ብሎ እሱም እንግዲህ እንቅልፉ አጥቶ አብሮ እየሰማ ነው። Okay፣ እንደሱ ሲሆን ደስ ይላል ህይወት። Enjoy አድርጎ። አይሰማም? አሁንም አይሰማም? አዎ፣ አልተሰማንም ብዙ ሰዓት sorry። እንግዲህ tap tap አድርጉ። ትንሽ ደቂቃ አለችን። መንገድ ከአዲስ አበባ ወጣ ብያለሁ ዛሬ። ትንሽ አለ የገባ ይሰማል።
Hello፣ ወይኔ ገብቻለሁ እንዴ?
እናቱ።
አቤት።
ይሰማል?
አዎ ይሰማል። ወይኔ
እንዴት ነው? ሁሉ ሰላም?
አዎ ደነገጥኩኝ።
አትደንግጪ። ቤትሽ መተሽ እንዴት ትደነግጫለሽ?
አይ በቃ አላገኝም ተስፋ ቆርጬ ነበር።
አትደንግጪ። አለሁ እመጣለሁ። አሁን እንኳን ባትገቢ ኖሮ ችግር የለው፣ ሌላ ጊዜ ትመጪ ነበር። አትጨነቂ እሺ።
እሺ ዶክተር።
እንዴት ነሽ አንቺ? የት ነው የገባሽ?
እ?
የት ነው የገባሽ?
አንተ ጋ ነው፣ እዚህ ነው፣ አንተ ጋ ነው ዶክተር።
የት ነው የምትኖሪው?
እ?
የት ነው የምትኖሪው?
UK ነው ዶክተር፣ UK ነው የምኖረው።
ንገሪኝ ስለ አንቺ እስኪ። የእኛን ፕሮግራም ትከታተያለሽ? እድሜ ስንት ነው? ኪሎሽ ንገሪኝ።
እውነት ለመናገር እኔ የመጀመሪያ ነው አንተ ጋር ስገባ ማለት ነው። ዛሬ የሆነች ጓደኛዬ ነች ይህንን ዶክተር ተከታተዩ እና ነገሮች ይቀየራሉ recommend አደረገችኝ። ከዛ በኋላ በቃ አንተን ቁጭ ብዬ እያየው ነበር እየገባው ዝም ብዬ ትምህርት እንትን የምታልፈውን ነገር እያየው ነበረ። ከዛ አጋጣሚ ደግሞ live ገባ ማለት ነው። ከዛ ስትገባ ያው join አረኩኝ፣ ደስ ብሎኝ ሞከርኩኝ ምናምን ምናምን ደስ አለኝ በጣም በቃ በጣም ደስ አለኝ። ከዛ ጠየቅኩኝ እንትን የመጀመሪያም ነው እንደዚህ ማውራትም አውርቼም አላውቅም even የትኛውም ቦታ ላይ።
ችግር የለውም ታወሪያለሽ። አሁን አትጨነቂ፣ free ሁኚ እሺ።
እና እንደዛ ነው እና እኔ እ?
ምን የጤና issue አለ? ከውፍረት ጋር፣ ከቦርጭ ጋር፣ ስኳር፣ ግፊት ጋር የተያያዘ issue አለ የተጨነቅሽበት?
አዎ diabetic ነኝ። ግፊት እንኳን የለብኝም፣ ግን type 2 መሰለኝ እና እሱ አለ። እ?
እድሜሽ?
እድሜ 40 ነው ዶክተር።
መቼ ጀመረሽ? መድኃኒት ላይ ነሽ አሁን?
አዎ።
መድኃኒት እየወሰድሽ ነው?
አዎ መድኃኒት እየወሰድኩኝ ነው።
የሚዋጥ ነው የምትወስጂው?
አዎ፣ የሚዋጥ ነው፣ ግን ይሄ በጣም ያስፈራሩኛል ዶክተሮች። አሁን በየጊዜው የ3 ወር ኮርስ፣ በ3 ወር ደግሞ እንየው ምናምን ይሉኛል። ግን በቃ አልቅሼ እኔ መርፌ መውሰድ አልችልም፣ ራሴን መውጋትም አልችልም ምናምን እያልኳቸው ነው። አንድ ጊዜ እስኪ እንሞክር ምናምን እያሉ ነው እንትን እስካሁን ያለሁት። አሁን እንደገና ደግሞ አንድ ጊዜ እንሞክር ብለውኝ የ3 ወር እንትን ደግሞ እድል ሰጥተውኛል እንጂ እምቢ አለ። አንድ ጊዜ ጥሩ ይሆናል ያለው፣ ከዛ ደግሞ እንደገና ወደ ላይ ነው የሚያሸቅበው እና ብቻ ግራ ግብት ያለው ነገር ነው ያለው።
አይዞሽ። So አሁን ኢንሱሊን ላይ ነሽ?
አይ፣ አሁንማ መርፌ በሚቀጥለው ነው እንግዲህ አይተን ምንም ለውጥ ካጣን ነው ያሉኝ እንጂ መድኃኒት ነው።
የሚዋጥ እየወሰድሽ ነው።
አዎ።
በሚቀጥለው አይተን መርፌ ኢንሱሊን ላይ እናደርግሻለን አሉሽ?
አዎ፣ የምግብ እንትን dietitian አረጉልኝ ምናምን በቃ ይመክሩኛል ምናምን፣ ግን የባሰ ነው እየተጨናነኩኝ ያለሁት እኔ ምንም ምንም አልገባኝም። በቃ አልተግባባንም።
Don't worry፣ ምንም ችግር የለውም። መርፌማ አይሆንም በያቸው፣ አይሆንም በያቸው ሴስ እምቢ በይ አይደለም እያልኩሽ ያለሁት። እመኚኝ፣ በሚቀጥለው ቀን ስትሄጂ እነሱ ራሳቸው ይደመማሉ። እንኳን መርፌ ላይ ሊያደርጉልሽ ምናልባት የኛው መድኃኒት አቁሚ ይሉሻል እና
ያርግልኝ።
አትጨነቂ እሺ።
የኔ አባት፣ ውይ እግዚአብሔርዬ ነው በቃ አንተን ያገናኘኝ መሰለኝ። እውነት እግዚአብሔር በምክንያት ነው እኮ እና እኔ ያርገው ፈጣሪ አምላክ። እውነት ሁልጊዜ እንዳለቀስኩ ነው፣ የባሰ ነው። Stress ነው የያዘኝ። አሁን depression ሁሉ ይዞኛል ዶክተር፣ የባሰ dietitian ኦቹ ጋም ሄጄ ይህንን ብይ፣ ይህን አትብይ፣ ከትንሽ ይችን ብይ፣ ያችን ይችን በዚች በቡና ሲኒ እንደዚህ ለክተሽ ብይ፣ እንደዛ ብይ፣ እንደዚህ ብይ፣ ምንም አይገቡኝም። በቃ ከዛ እሽልና የተወሰነ አቆማለሁ። ከዛ አልቅሼ አልቅሼ ደግሞ ምን አይነት መከራ ውስጥ ነው የገባሁት ብዬ በቃ ምንም life style ኤ ሁሉ የተረባበሸ ነው። በጣም በጣም በቃ ከአቅሜ በላይ ነው የሆነው። ደግሞ family ም የለኝም እና ያው የስደት ዓለም የስደት ነገር በጣም ነው እንትን የሚለው፣ ያስቸግራል። I think የሚረዳም ሰው ከጎን ሲኖር I think ይመስለኛል ጥሩ ነገር የሚሆነው ይሄ ነገር fight ለማድረግ ከዚህ በሽታ ጋር። እና በጣም ነው እያስቸገረኝ ያለው። አንዳንዴ እየራበኝ ሁሉ ስለካ መልሶ ያው ነው። አልተግባባንም፣ ምንም አልተግባባንም። አንዳንድ ጊዜ አንተ ትብስ አንቺ ትብሽ ተባብሎ መኖር ከበሽታው ጋር ጥሩ ነው መሰል፣ ግን ምንም እንዴት እንደማደርገው አልገባኝም። የሆነ
So 40 ዓመትሽ ነው አሁን። ኪሎሽ ከፍ ያለ ነው።
60 ያ 70 ምናምን ነበርኩኝ። አሁን ግን 67 ገብቻለሁ።
እንግዲህ ያው ስኳር ካለብሽ ያው እንዳልሽው ይሄን ተመገቢ ይሄን አትመገቢ ይሉሻል። እስቲ እናንተ ሀገር ምን ምን ተመገቡ አሉሽ? ምን ምን ተመገቢ አሉሽ? ምን ምን አትመገቢ አሉሽ? እስቲ እሱን እንደው ትንሽ አትነግሪንም? ሰዎች ይማሩበታል።
እኔ ምንም ከጠቀማችሁ እኔ በደንብ ነው የማወራችሁ። እኔ ዶክተርዬ በደንብ ነው የምነግርህ። ግን ምንድን ነው እኔ አልገባኝም። Depression ውስጥ ነው የገባሁት እና ጠቅላላ እነ milk ን እነ ምናምን እነ fruit ን ban አረኳቸው፣ ከፍርጄ ውስጥ አጠፋሁኝ። ምንም በቃ የሆነች corn flakes ቁርሴ ላይ ትንሽዬ ትንሽ peanut ጨመር አርገሽ ብይ ምናምን ትለኛለች dietitian እና ትንሽ አትገባኝም። ምንም ምንም እኔ ምንም የሆነ እንትን ነው ብቻ የሆነብኝ እና ያው ቋንቋዬም ስላልሆነ መሰለኝ ምንም አይገቡኝም ብቻ እና እሽልና ትንሽ ያው እንትን corn flakes ቁርስ ላይ peanut ትንሽ እየጨመር አድርገሽ ብይ ትለኛለች። ግን እሺ ብዬ እሱም የሚበላው ያው በወተት ነው እና ወተቱን አልፈለግኩትም። በራሴ style እኖራለሁ። ለእሷ አዎ okay ምናምን ማለት ጀመርኩ። በቃ ለእሷ ምክንያቱም አልጠቀመኝማ peanut ብይ ወተት አልፈለግኩም እኔ በቃ ወተት ምንም አልጠቀሙኝም። ስበላቸው ስጠጣቸው የጠቀሙኝ ነገር የሉም። እና እንደዛ አደርጋለሁ። ከዛ ደግሞ ምሳ ላይ rice አርገሽ vegetable more አድርገሽ ብይ፣ rice vegetable chicken እንደዚህ አድርገሽ ብይ፣ more meat ስጋ አድርገሽ ከዛ ከ vegetable ጋር እንደዚህ fish እንደዚህ የሆነ እያደረግሽ ብቻ vegetable በጣም በብዛት ብይ፣ rice ኦቹን አንድ በቡና ሲኒ ከሆነች አንድ ወይም ሁለት ማንኪያ ወይ ምናምን ትንሽዬ በቃ አድርገሽ more ግን vegetable ብይ ነው የምትለኝ ያለችው። እና ግን ትቻለሁ። ዋናው አሁን እኔ በራሴ ነው እየሄድኩ ያለሁት። እንጀራ lentils፣ ይሄ ምስር በምስር በላለሁ እላቸዋለሁኝ። ምንድን ነው የበላሽው ጻፊ ይሉኛል። እጽፋለሁ። የበላሁት በሙሉ በቃ stress ነው። በቃ ምን በላሽ ሲሉኝ ጥያቄ እንትኔን ይዤ ነው የሚሄደው። በቃ ደብተሬን እንዴ እኔ ማስታወስ አልችልም። በቃ ታመምኩኝ፣ የባሰ አመመኝ። ምንድን ነው የበላሁት? ምንድን ነው ይሄ ሁሉ ስራ ሆነብኝ። በቃ ሌላ እና ከዛ ምንድን ነው ምስር እንጀራ እየገዛው በላ ነበረ። ራሴ መጋገር ጀመርኩኝ። ይችን ምጣድ ትንሿን ብረት ገዝቼ እንደሷ አደረኩ። ንጹህ ጤፍ በቃ አልፈልግም ምናምን ብዬ ጀመርኩኝ። ከዛ በ vegetable እያረኩ በላለሁ። አንዳንዴ በምስር እያረኩ በላለሁ። ሽሮ አስወጣው ከቤቴ። እንደገና ዋነኛው ደግሞ የመጣሁት እንትንም sweet ኦች እበላ ነበረ እና እሱን አቁሜያለሁኝ። Even fruit ም አቁሜያለሁኝ። ግን ቴምር እና ስኳር ድንች still እበላለሁ ዶክተር። ግን እሷንም ጠየኳት dietitian ኗን እና እንትን እበላለሁኝ ይሄ ስኳር ድንችና ቴምር እበላለሁ ስላት ስንት ፍሬ ትበያለሽ ቴምር ስትለኝ እኔ ሁለት አልኳት በቀን እላታለሁ። ከዛ ምን ሰዓት ነው የምትበይው ምናምን በቃ ብቻ stress ነው የሚሰጡት። ባልበላም ይሻለኛል ወይ ባላወራ እንጂ። ከዛ በኋላ የሆነ መክሰስ ላይ ነው የምበላው ምናምን አልኳት። Okay አለችኝ። ሁለት ፍሬ እሺ፣ ግን እንዳይበዛ ከዛ በላይ እንዳታረጊ ምናምን። Okay ተስማማን በዛ። ከዛ ደግሞ እንደገና ድንች እበላለሁ። ይሄ ድንች እንትኑ ሳይሆን ይሄ ስኳር ድንች እወዳለሁ። ስኳር ድንች እሷን ትንሽ ትንሽ እበላለሁ ምናምን አልኳት። እሱንም መቼ መቼ ምን ሰዓት ነው የምትበይው ምናምን እንደዚህ ትለኛለች። ከዛ የሆነ ከምግቦቼ በኋላ እንደ dessert እጠቀመዋለሁ በቃ እሱን። ምክንያቱም ጣፋጭ የሚባል ነገር ጠፋ። ኬክ የለም፣ ምን የለም፣ ምንም ነገር የለም፣ ምንም ጣፋጭ ነገር የለም። ስኳርማ በቃ ታውኩኝ እና በኮሮናው ነው ያዘኝ by the way ይሄ በኮሮና ጊዜ በጣም አገር ቤት ነበርኩ፣ ሀገራችን ኢትዮጵያ ነበርኩኝ እና ከዛ ስመለስ እንትን ነው የሆነብኝ። ወዲያውኑ lockdown ተባለ እና ከዛ ብቸኝነቱ አለ እዛ ሀገሬ ላይ እንትን ስል ደስ ብሎኝ ቆይቼ እዚህ ጋር ስመጣ ሌላ ችግር ውስጥ ወደቅኩኝ ማለት ነው። እና ወዲያው ዓለም የተገለባበጠ የዓለም መጨረሻ መሰለኝ። ታመምኩ ወዲያው። ግን የሆነ ጊዜ እኔ የረሳሁት እንጂ over እንትን ላይ border ላይ ነሽ ምናምን be careful እያሉ ምናምን እንደዛ ነገር ይሉኝ ነበረ። ይሄ የምን border ነው ደግሞ እነዚህ ምናምን ብዬ ተውኳቸው። ጭንቀት ነው የሚሰጡት ምናምን ብዬ። ከዛ በኋላ ላይ ግን ሰራልኝ ማለት ነው። ኮሮናው ላይ ቁጭ ብዬ በቃ ጭንቀቱ አለ፣ ፍሪጅ መክፈት ነው መብላት ነው መብላት ነው። ዝም ብዬ በቃ ጭንቀት አለ መብላት ነው። ከዛ በቃ diabetic ነሽ ተብዬ መርዶ ሰጡኝ ማለት ነው። የሆነ ጊዜ ሲያመኝ እና ይሄን ይመስላል። እና ስኳር ድንቿን እና ቴምሯን ይቅር ወይስ ልብላ?
Comment አንብቢ። እነ ፍቅር እነ ሃን እየሳቁብሽ ነው። Comment አንብቢ። አሁን የትምህርት ሳይሆን ልክ ልክሽን ይነግሩሻል። ከኔ በላይ በደንብ ያውቃሉ እና ልክ ልክሽን እየነገሩሽ ነው።
Okay.
ገብቶሻል። ስኳሩ አልወርድም ያለው ከየትም መጥቶ አይደለም፣ በዚህ የገባ ስኳር።
እውነት ነው።
Corn flakes ኡ ስኳር ነው። Corn flakes ትበይ ነበር። Rice እየበላሽ ነው፣ ስኳር ነው። ምንም ያልተጨመረበት ንጹህ ጤፍ ከፍተኛ ስኳር ነው። ቴምሩ ስኳር ነው። ስኳር ድንቹ ስኳር ነው። ታዲያ ስኳር እየበላሽ እንዴት ነው ስኳርሽ ዝቅ እንዲል የፈለግሽው? ገብቶሻል? አላማውም እንግዲህ እንድንማማር ነው። ገብቶሻል? እዚህ አሁን comment ም ላይ የሚጽፉልሽ ልጆች ከአንቺ በፊት እንደዚህ ግራ የገባቸው የነበሩ ልጆች ናቸው። አሁን የራሳቸውን ስኳር ቀልብሰው ውፍረታቸውን በጣም ሌላ አድርገው ነው በጣም እንደ expert ነው የሚያወሩት እዚህ ጋር አይተሽ እንደሆነ። እና እመኚኝ የዛሬ 3 ወር አንቺም እንደነሱ perfect ሆነሽ ታወሪያለሽ እዚህ መጥተሽ።
ያርግልኝ ዶክተር፣ አመሰግናለሁ። እንዳፍህ።
Depression ምናምን ያልሽውን ቃል እንደው አትጠቀሚ እሺ። ምክንያቱም ከነገ ጀምሮ አመጋገብሽን ስንቀይር አቤት የሚሰማሽ ደስታ! Depression የሚለውን ቃል እንኳን አሰሚም ከዚህ በኋላ። Fact ነው የምነግርሽ። Same thing ነው by the way፣ ለስኳር የዳረገሽ አመጋገብ ነው depression ውስጥም እየከተተሽ ያለው። Depression ነው እንደዛ የከተተሽ ይመስልሽ አይደለም። ገባሽ? Diabetic ስንሆን፣ ስኳር normal ካልሆነና የስኳር ታማሚ ስንሆን ሁሉ ነገራችን ነው የሚበለሻሸው። አመለካከታችን፣ mood ኣችን፣ okay፣ general ነገራችንን ነው የሚቆጣጠረው። እና ልክ አሁን ከነገ ጀምሮ አመጋገብሽን ስንቀይር ስኳርሽ ብቻ አይደለም የሚቀለበሰው። Depression ብለሽ አሁን ደጋግመሽ ቅድም የጠራሽው ነገር ታሪክ ይሆናል። አይደግምሽም። Energy ሽ ልዩ ይሆናል። ልጅነትሽን መልሰሽ ታገኛለሽ። Welcome ወደ brand new life ነው እንግዲህ ጎትተን እያመጣንሽ ያለ ነው። የምሬ ነው። Brand new life.
ይመስገን እንኳን አንተን አገናኘኝ እግዚአብሔር።
Yes፣ አልኩሽ እኮ ቃል ገብቼልሻለሁ። Because በሚቀጥለው ቀጠሮ ስትሄጂ ስለ መርፌ አይደለም የሚወራው። ቅድም የገባችው ልጅ ሩትን አልሰማሽም? ከካናዳ ግራ ገብቷቸዋል እኮ ሐኪሞች። ስኳሯ normal ሆነ ስንት ዓመት እንግዲህ በየወሩ ሄዳ መድኃኒቷን የምትወስድ ሴት አሁን ሲያዩዋት ስትለወጥ ሲያምርባት ስኳሯ normal ሲሆን ሐኪሞቹ ግን ግራ ገባቸው። መድኃኒቷን እኮ ማቆም ነው የተቸገሩት። መድኃኒቷን ማቆም ተቸግሮ ጤነኛ ስኳር ላላት ሴት እስካሁን መድኃኒት እያስቆሟት ነው። ያንቺም ሐኪሞች በትክክል እርግጠኛ ሆኖ የሚጠብቁሽ ተጨማሪ ኢንሱሊን ላይ ሊያስገቡሽ እንጂ ስኳርሽ ዜሮ ሆኖ ሲያዩ እንዴ ምንድን ነው ካርድ ተሳሳትን ነው የሚሉት። እንደዛ ነው እየሆነ ያለው።
በጣም የሚገርም ነገር ዶክተር ምን አጋጥሞኛል መሰለ? የዛሬ 2 አመት ምናምን ሁለት ሶስት አይነት መድኃኒት እንደዚህ አዛልኝ ዶክተሬ ማለት ነው። ወዲያው በቃ መርዶ ገባሁኝ አካባቢ ያው በኮሮና ነው ያዘኝ ብያለሁ፣ ግን ደህና መጣሁኝና የዛሬ 2 አመት ተኩል አካባቢ እንደዛ ይሆናል ባልሳሳትና ጥሩ ሆኖ ምን አረገች ዶክተሬ በጣም ገርሟት ጎበዝ ጥሩ ነው ያደረግሽው እና ጎብዘሻል ምናምን ብላኝ ከዛ መድኃኒት ቀነሰችልኝ እና በጣም ጥሩ ነው ያለሽው ምናምን አለችኝ። ከዛ እሺ ብዬ አገሬ መሄድኩኝ ያገኘሁትን መብላት ጀመርኩኝ ምናምን። Wow እግዚአብሔር ይመስገን ፈጣሪ እኮ መልካም ነው ለእኔ ያደረገው ብዬ በቃ ስኳሬ ሊጠፋ ነው ቀነሱልኝ መድኃኒት ብዬ ምንም አልተግባባንም። በቃ ከዛ መጣሁኝ መጥቼ ደግሞ ደህና ነኝ ብዬ ምንም እነሱም ጋርም አልሄድኩም ምናምን። የሆነ ጊዜ ታመምኩኝ። እንደ ማዞርም ያደርገኛል ግን በጣም በጣም ማነስ ይሄ በቃ ማነስ አይደለም ዝም ብሎ መብዛት ነው ስራው። እና ከዛ ከእንደገና ሲሄድ ምንድን ነው ምናምን ብለው እንደገና ተሯሩጠው ያንኑ መድኃኒት ሶስት አይነት መድኃኒት ነው አሁን የምወስደው። Metformin የሚባል አንድ እሱ አለ እንደዋና ጠዋት ሁለት ማታ ሁለት፣ እንደገና አንድ ሌላ ተጨማሪ አለ፣ ሌላ ደግሞ አለ እንደዚህ እሱም አለ ሁለት ጠዋት ብቻ በቀን ወደ ከስምንት ከዘጠኝ በላይ እወስዳለሁ ማለት ነው። አሁን ምንድን ነው ያለው? የሰጠንሽን መድኃኒት በሙሉ በታብሌት መልኩ ሁሉንም ወስደሽዋል። ስለዚህ አሁን የቀረሽ ምንድን ነው? መርፌ ነው። በቃ አለቀ። እና በቃ እባክሽን እያሉ አሉኝ። አሁን አንቺ ገና ልጅ ነሽ፣ በዚህ እድሜሽ እንዴት አሁን እንትን ሊል ይችላል? በጣም እንትን ነው፣ እባክሽ ተቆጣጠሪ ራስሽን ምናምን ምናምን ይሉኛል። በእርግጥ እግዚአብሔር ይስጣቸው፣ ያው ይታገላሉ። እኔም ግን ምንም አልቻልኩበትም። በቃ እንደዛ ነው እንጂ እኔ ጎበዝ ብሆን እንዳልከው ነው ዶክተር፣ እነሱም ቢያንስ ዝም ብለው መድኃኒት ብዬ አይሉኝም። እና እንደዚህ ነው የሆነብኝ እላለሁ። ግን አሁን ስሄድ ስንት ነው የሆነው? 105 ነው ይበሉኝ፣ 101 ነው እንደዛ ነበር ያሉኝ። ከዛ የዛሬ ስንት ወር ነው ስንት አመጣሁት? ወደ 69 መጣ ማለት ነው እንደነሱ calculation እንደሚያደርጉት። ከዛ ከ69 መጣና ከዛ ደግሞ እንደገና የ3 ወር እንትን ሰጥተውኝ ከዛ ደግሞ ተመልሼ ስሄድ መልሶ 70 ሆነ። እና ምንም እኔ ደግሞ በእኔ ቤት እንትን ያለ መስሎኛል፣ ጥሩ ሁኔታ ላይ ያለው መስሎኛል። ለካ ሲታሰብ እዛው ላይ ነው።
ቆይ ሰዎች አንድ ጊዜ ትንሽን ቋንቋውን በደንብ እንዲግባቡ የ3 ወር አሁን 70 ያልሽው 7 ነው። Okay፣ እነሱ check ሲያደርጉ 101 ሆነ ያልሽው 10 ማለት ነው። 10 ሲባዛ 118 180 አካባቢ ማለት ነው። በእኛ ቋንቋ ሰዎች understand እንዲያደርጉ ብዬ ነው።
አዎ ዶክተርዬ፣ እና
ስኳርሽን የነገረሽ ጊዜ ስንት ስንት ይሆን ነበር ስኳርሽ? የምታስታውሹ ቁጥር ነገር ይመስል።
ኧረ እኔ ልነሳና አሁን እኔ ላንብብልህ። ቆይ እንደው አሁን ቅድም ራሱ ልክ አይደለም። ቆይ ላሳይህ ልንገርህ። ይኸውልህ አሁን ዛሬ ራሱ ያ አሁን ዛሬ 8.7 ይላል። ይሄ አሁን ምግብ ሳልበላ ነው። የሚገርምህ ነገር ዶክተር፣ ሰው ምግብ ሳይበላ ከእንቅልፉ ተነስቶ እንደዚህ ይሆናል አላውቅም።
ይሄ አሁን በእኛ ቋንቋ ወደ 150 160 አካባቢ ነው፣ ከፍተኛ ነው።
በኢየሱስ ስም አዎ፣ በጣም። አሁን ምንድን ነው ያሉኝ መሰለ? 42 አምጭ ነው ያሉኝ። 42 አምጭ፣ ወደ 42 አውርጁ ምናምን ነው ያሉኝ። እንትን አድርገው list አድርገው ምናምን ወደዛ አምጭ፣ መርፌ እንዳይታዘዝ ወደዛ አምጭ ነው እያሉ የሚያስፈራሩኝ። እኔ በመፍራት ግን ሰውነቴ ያለቀ በቃ።
ወደዛ አምጪ ብሎ ሲሉሽ እንዴት ነው የማመጣው ብለሽ አልጠየቅሽም? እንዴ አንቺ ምን አድርገሽ ማምጣት ትችያለሽ አንቺ?
Diet እንትን ሰተንሻል፣ በምግብ አመጋገብ እነሱ ያዩሻል ነው የሚሉኝ።
ምግቡ ቅድም እኮ የነገርሽን ነው አይደለ? ሩዝ ቅድም እኮ ነግረሽናል። አንቺ corn flakes እኮ አንቺ ነሽ የነገርሽን። ለዛውም ገባሽ? ተአምር እኮ መስራት አትችይም እኮ አንቺ ሐኪም አይደለሽም። ሐኪሞቹ ምግብ የሚያዘጋጁ ሰዎች እንኳን እኮ የነገሩሽ አመጋገብ ስኳርሽን ወደ 4 የሚያመጣ ሳይሆን ስኳርሽን 200 ቤት እኮ የሚያስገባ ነው። ስኳር ነው እኮ ተመገቢ እያሉሽ ያለው። እንዴት ነው ስኳር ተመገቢ እያሉሽ ስኳርሽ እንዲስተካከል የሚጠብቁት? ገብቶሻል? Anyway ቅድምም እንዳልኩሽ አትጨነቂ። የሆነ የውሸት ተስፋ ቃል አይደለም የሰጠውሽ ያለሁት፣ ስለሚሰራ ነው። ለሌላው የሚሰራው completely፣ ለአንቺ የሚሰራው ግን በትክክል የሚለውን ሰምተሽ ከነገ በኋላ፣ ከዛሬ በኋላ፣ ከነገ ጠዋት ጀምሮ ከተገበርሽ ብቻ ነው። ካልተገበርሽ ግን ያ በአንቺ እጅ ላይ ነው ያለው። እንደው ስኳር ምን ምን ያደርጋል? እንደው ልበልና አሁን መድኃኒት የሚዋጠው ላይ ነው ያለሽው። አመጋገብሽ አሁን ዛሬ እንደነገርሽን ነው ብለን እናስብ። በሚቀጥለው ስትመጪ ምንም ጥያቄ የለውም ኢንሱሊን ላይ ነው የሚያደርጉሽ። ስንት መድኃኒት ነው የሚውጠው አልሽኝ?
ስሞቹ እኮ እንትን ናቸው፣ አላቃቸውም። በእናትህ እንደው በጣም አሳዝነኝ እኮ። ሁለት ሁለት አራት አሁን አምስት ውጭ ያለው አሁን አምስት መድኃኒት ማለት ነው።
አሁን ከነጋ
ልንገርህ፣ spell ላርግልህ።
ተይ፣ አይደለም detail ኡ አያስፈልግም።
Spell
ተይ detail ኡ ይቅርና አምስት አራት መድኃኒት ነው እየወሰድሽ ያለሽው።
አዎ፣ ጠዋት አራት፣ አሁን ደግሞ አምስት አረኩ። አሁን አምስት ወደ ዘጠኝ በቀን ማለት ነው።
በጣም ከፍተኛ ነው። ብዛት ያለው መድኃኒት ነው የምትወስጂው።
በጣም ብዙ ነው ዶክተርዬ፣ በጣም ብዙ ነው። ያሳዝናል። በጣም ብዙ ነው።
ጠዋት ተነስተሽ አራት መድኃኒት፣ አምስት መድኃኒት፣ ማታ እንደዛ ያ ሁሉ መድኃኒት መዋጥ ምን አይነት ስሜት አለው?
ከባድ ነው። ለዛ ነው የባሰ እየታመምኩ ነው ያልኩ ዶክተርዬ። በጣም ነው እየታመምኩኝ ያለሁት። በቃ ጭንቀት ይዞኛል። ከምንድን ነው የምወጣው? ከእንደዚህ አይነት ነገር ነው። በቃ ከእንደዚህ አይነት ነገር እንዴት ነው የምወጣው? እና በቃ ተስፋ ቆረጥኩኝ። የእውነት ዝም ብዬ ነው እንትን እምላችሁ እንጂ በጣም ነው ያሳዝናል።
አይዞሽ። ብቻሽን ያለሽው? ሰው አለ አይደለ? ባለቤትሽ?
አይ የለም።
እሺ፣ አታልቅሽ። ባለሽ ብዬሻለሁ።
በራሴ ነው እየተጫወትኩ ያለሁት። በቃ ተስፋ ቆርጬ ማለት ነው። በጣም ነው የሚከፋኝ ዶክተር፣ የ depression ውስጥ ነኝ። ምክንያቱም እነሱ ምንም በቃ አልተግባባንም። በቃ ከበሽታው ጋር አልተግባባሁም ነው ብል የሚሻለኝ። እኔ ከሰዎች ጋር አልተግባባሁም ሳይሆን ሰው የአቅሙን ነው። በሰው ሀገር ነው ያለሁት። እኔ እንደውም የሀገራቸው እንኳን ሰው አይደለሁም፣ ግን ይታገላሉ፣ የአቅማቸውን የሚችሉትን ያደርጋሉ። እኔ እነሱንም appreciate አደርጋለሁ፣ እግዚአብሔር ይስጣቸው። ግን እኔ አልገባኝም። በቃ ችግሩ ያለው እኔ ጋ ነው። እነሱንም ምንም ብለኝ ማድረግ አልፈልግም።
አትጨነቂ፣ አትጨነቂ። እሺ፣ ምክንያቱም
ችግሩ እኔ ጋ ነው ያለው።
አንቺ ጋር ምንም ችግር የለም። አንቺ ጋር ችግር የለም። ችግር
እኔ ምንም ሰውም ስለሌለኝ ይሰማኛል እና ሀዘንም ነበረብኝ። እኔ በቃ ባለቤቴ ሞቶብኝ ነበር እና
አይዞሽ። እሺ።
ከኮሮና በፊት እሱ ሞቶብኛል። እዛ አዲስ አበባ መተን ነው በ holiday የሞተብኝ እና ድንገት ነው፣ የሚያመው ሰው እንኳን አልነበረም። ግን ድንገት airport ውስጥ ነው የሞተብኝ። Like ከዛ ወደዚህ ልንመለስ ስንል ማለት ነው፣ holiday ያችን ጨርሰን ምናምን ከሀገራችን ልንመለስ ስንል አርብ በረን አድረን ቅዳሜን አርፎ ቅዳሜ እንገባለን። እሁድን እረፍት አድርጎ ሰኞ ስራ ገቢ ነበረ፣ ግን እዛው ቀረ ባለቤቴ ማለት ነው። ከዛ በዛ እኔም ራሴ ልክ አይደለሁም። በቃ በጣም ነው እንትን የሚለኝ። ከዛ በኋላ እንደምንም recover ለማድረግ የሞተ ተጎዳ እንጂ እኔ ያለውኝ ያው ምስኪን ሰው እሱ ቀረና እኔ እንደምንም ለመኖር እየሞከርኩኝ ነበረ። ከዛ እኔ እንደገና ደግሞ ይሄ ነገር እዚህ ጋር happen ሆነብኝ ማለት ነው።
ተረጋጊ። እናቱ እግዚአብሔር ያጽናሽ። እንግዲህ አላወኩም፣ አሁን ነው እየሰማሁ ያለው። እሺ፣ ተረጋጊ፣ በርቺ። እሺ፣ ራስሽ ላይ ገብቶሻል። 40 ዓመት ማለት ገና የምትኖሪበት እድሜ ነው እና እንደዚህም አንድ በሀዘንም ራስሽን አትጉጂ። እሺ፣ ያለሽበት የጤና ሁኔታ ይሄ በዚህ ደረጃ እንድትጨነቂ አይፈቅድም። እሺ፣ እየሰማሽኝ ነው?
አዎ ዶክተር፣ እየሰማሁ ነው።
ማውራት እንችላለን። አሁን ተረጋግተሻል?
አዎ ዶክተር።
ቃል ስለገባሁልሽ አንቺ እንኳን ብትጠፊ እኔ ዝም አልልሽም። እሺ፣ ስልክ ፊት ለፊት ባሁ ላይ።
አየሁት፣ አዎ አይቼዋለሁ። ፈልጌ ፈልጌ አጣሁት ነበር፣ ግን አሁን እንደገና ስገባ እዛ ጋር ግቡ ምናምን ስትል ስገባ አገኘሁት።
በቃ እሱን ስልክ በደንብ ያዢ፣ voice አስቀምጪላት ለመቅደስ። ቅድም ከኔ ጋር ማውራትሽንም ስምሽ እዚህ ጋር ያለው ነው አለ እናቱ ነው የሚለው እዚህ ጋር ያለው።
አይደለም፣ ይህ የእንትን ስሜ ነው። ሰላም ነው የምባለው።
እ?
ሰላም ወይም አልማዝ ነው ስሜ። አልማዝ በሚለው ያዘው። ግን ይሄ ዝም ብሎ የቲክቶክ ስሜ ነው።
ችግር የለውም። በቃ ስለዚህ እንደዛ ነኝ ብለሽ ቅድም live ላይ ከዶክተር ጋር አውርቻለሁ ብለሽ voice አስቀምጪላት። በትኩረት ያንቺን ሁኔታ ቅድሚያ ሰጥቼ ነው follow ማድረግሽ። እሺ፣ አትጨነቂ።
እሺ ዶክተር፣ በጣም እድለኛ ነኝ እኔ። በጣም አንተን ማግኘት የራሱ እድለኛ ነኝ። ጓደኛዬን በጣም ነው የማመሰግናት። እግዚአብሔር ይስጣት። በእውነት በቃ ሲጨንቀኝ እኔ ምን መሞቴ እንደሆነ አይቀርም ብዬ በላለሁኝ። በቃ የሆነ sweet ምናምን ያምረኛል። በቃ አይጥም እኔ ከዚህ በኋላ ምን አደርጋለሁ እላለሁ እና ትቆጣለች እሷ። ከዛ አንቺ እኮ ገና ልጅ ነሽ ምናምን ለምን ተስፋ ትቆርጫለሽ ትልና አሁን ሰጠችኝ ያንተን ማለት ነው። ቆይ ብላ ፈልጋ አይቼዋለሁ። በጣም እንትን ነው፣ በጣም ጎበዝ ዶክተር አለን እኮ ለምን እንደዚህ ትሆኛለሽ? በራስሽ ዶክተሮች ትታከሚያለሽ ምናምን አለችኝ እሷ።
አይዞሽ።
እና እድለኛ ነኝ እኔ እድለኛ ነኝ።
ተረጋጊ፣ ተረጋጊ። አሁን መሽቷል። Almost እናንተ ጋር ወደ 6 ሰዓት አካባቢ የሆነ ነው። After midnight ላይ ነው ያለነው ይመስለኛል። እሺ ተረጋግተሽ
ኧረ ሊነጋ ነው። እኔ ጋማ 4 ምናምን I think።
ነው እንዴ? Okay፣ እንደ UK ነው ያለሽው?
UK ነኝ እና 4, I think 4። አይኔም ራሱ እንትን እያለ ነው። በደሞ comment የምትለይ አይኔ ራሱ ብዙም እንትን አይልም፣ ብዥ ይልብኛል ምናምን። ያው ዝም ብዬ ስለማለቅስ ሊጠፋ ነው መሰል አይኔም።
አታልቅሽ። Okay። ምክንያቱም እኮ አብረን ሆነን ገብቶሻል። ምንም እንኳን ርቀት እንኳን ቢያለያየንም አብረን ሆነን similar emotion share እያደረግን ያንቺንም pain ይኸው እኛም እኮ አሁን ተጋራንሽ አይደል እንዴ? ገብቶሻል። ስለዚህ ላይ ያለው ሰው አይዞሽ በርቺ ነው እያለሽ ያለው።
እውነት ነው።
Okay፣ ባለቤትሽን በማጣትሽ በጣም አዝናል ሁላችንም። አሁን ዛሬ ነው የሰማነው። እንግዲህ በርቺ፣ ጠንከር በይ፣ ራስሽ ላይ ስሪ። ያንን እኮ መቀልበስ አትችይም፣ ያንን መመለስ እኮ አትችይም። Okay፣ 40 ዓመት ገባሽ? ወደፊት በጣም በጣም ጤነኛ ሆነሽ በጣም በጣም መኖር ትችያለሽ። እና ያንን ያደረግሻለው።
ዶክተር፣ በጣም ከባድ ህይወት ነው ያለኝ። ያሳዝናል። ልጅ እንኳን የለኝም እና እሱ ራሱ ያሳምመኛል በጣም ነው። በቃ የህይወት ታሪክ የሚያስጠላ ነገር ነው ለሰው ባወራው ራሱ።
አይዞሽ እሺ። ያለው ሰው የለም። ያ አሁን ያልሽው ግን በእግዚአብሔር እጅ ላይ ነው ያለው። አንቺ መቀየር በማትችይው ነገር ላይ እባክሽን ራስሽን አትጉጂ እሺ። ይሄን አልኩ። የመቅደስ ስልክ bio ላይ ቅድም በባለሽ ስልክ ቅድም እንዳልኩሽ voice አስቀምጪ። ከ live እንደወጣሁ አገኝሻለሁ።
እሺ ዶክተር፣ እሺ በጣም አመሰግናለሁ። እግዚአብሔር ይባርክ። እግዚአብሔር አንተን ደግሞ እድሜ እና ጤናን ይስጥ። እግዚአብሔር ይስጥልኝ ወገኖቼ። እናንተም ጥሩ ነገር ያላችሁኝ ተባረኩ። እግዚአብሔር ይስጥልኝ፣ ጤናችሁን ይስጣችሁ። ከምንም በላይ ጤና ነው ትልቁ ነገር፣ ጤና ነው በእውነት ምንም እኔ ጤና ይስጣችሁ ሁላችሁንም የሀገሬ ልጆች።
ሰላም ሁኚ እሺ። ጠንከር በይ።
እሺ።
እንደወጣን ጠብቅሻለሁ። እሺ ለመቅደስ voice አስቀምጪ። የኔ ስልክ የለሽም? ስልክ ጽፉልሻል። ቆይ comment ላይ
እሺ።
ጠብቂያቸው፣ comment ላይ ጠብቂያቸው። እንደወጣ ቀጥታ ለእኔ አስቀምጪልኝ voice።
እሺ፣ እዚህ ባለው ስልክ አይደል?
አይ ነው፣ comment ላይ ጽፉልሻል የኔ ስልክ።
እሺ፣ አመሰግናለሁኝ፣ አመሰግናለሁ።
Sorry እንግዲህ አንዳንዴ እንደዛ ነው። እግዚአብሔር ያጽናት። ይችን ልጅ ያለችበት ሁኔታ ጥሩ አይደለም፣ ብቻዋን ነው ያለችው። እዛ ላይ ደግሞ እጅግ በጣም የስኳሯን ሁኔታ ቅድም እንዳያችሁት ነው እና ባለቤቷም ድንገት እንግዲህ ኢትዮጵያ ቆይተው እረፍታቸውን ጨርሰው ወደ አገሯ ወደ አሁን የምትኖርበት ሀገር እየሄድ ልትሄድ ባለችበት ነው በድንገት የሞተው እና we don't know, most likely እንግዲህ ምን ሊሆን እንደሚችል መገመት ትችላላችሁ። ድንገተኛ ሞት most likely ከ heart attack ጋር ሊያያዝ ይችላል። ከ heart attack ጋር ሊያያዝ ይችላል። Heart attack ብዙ ጊዜ ድንገተኛ አጣዳፊ የልብ በሽታ ነው የሚባለው ነው። ከዚህ ከ metabolic issue ጋር ከምናወራው ነገር ጋር ይያያዛል፣ ሊያያዝ ይችላል። እርግጠኛ ሆነን አይደለም የምናወራው እና guys ራሳችሁን ጠብቁ፣ ጤናችሁን እጃችሁ ላይ አድርጉ ብዬ የምጮኸው ለዚህ ነው። Okay, I think time ኡም መሄድበት time ደርሷል። ጊዜ ካገኘው ወደ ከሰዓት ወይ ወደ ማታ አካባቢ ለመግባት ሞክራለሁ። Disclaimer፣ ሁሌም እንደምለው ይሄ general information ነው እና ይህንን information ይዛችሁ አትቀይሩ ነው። አመጋገባችሁን አትቀይሩ። መቅደስ ስልኳ እንግዲህ ካገኛችሁ try አድርጉ። Discount ሰሞኑን የነበረው discount የ60% discount ዛሬም እሁድ ሙሉ ቀን 60% discount አለ። ኢትዮጵያ ውስጥ ያላችሁ በተለያየ ምክንያት አሁን መክፈል ማትችሉበት situation ላይ ያላችሁ ሰዎች ለመቅደስ voice አስቀምጡላት። አሁን ቤተክርስቲያን ናት ጠዋት እሁድ እሁድ ሁል ጊዜ ቤተክርስቲያን ናት እና ስማችሁን በ voice Discount, okay፣ በዛሬ መጠቀም ፈልጋለሁ፣ 60% ቅናሽ አለ ብሏል ዶክተር ብላችሁ voice አስቀምጡላችሁ። ይሄን አድርጉ። ምክንያቱም voice ኣችሁን ስታይ ነው ወዲያው የምትመልስላችሁ። ዋትሳፕ ወይ ቴሌግራም ላይ voice discount ተጠቃሚ መሆን ፈልጋለሁ የሚል voice አስቀምጡላት። 60% ሰሞኑን እንዲሁም ከፍ አድርገነው ነበር። 60% ግን ዛሬ ሙሉ ቀን፣ እሁድን ሙሉ ቀን በ60% መመዝገብ ትችላላችሁ። መልካሙን ሁሉ እመኛለሁ።